السلام عليكم ورحمة الله وبركاته። الحمد لله الذي خلق السماوات والأرض وجعل الظلمات والنور ثم الذين كفروا بربهم يعدلون، والصلاة والسلام على نبينا محمد القائل قولوا لا إله إلا الله تفلحوا، وعلى آله وأصحابه ومن عبد ربه مخلصا له الدين إلى يوم الدين. أما بعد، ይህ የዕለተ እሁድ ረጀብ 24 1437 የተለያዩ ነጥቦችን የምንዳስስበት ትምህርታችን ሲሆን ዛሬ በአላህ ፈቃድ ላኢላሃ ኢለላህ በሚል ርዕስ የሰው ልጆች ለምን እንደተፈጠሩና አላህ ስብሓነሁ ወተዓላ የሰው ልጆችን በምን እንዳዘዛቸው እንደዚሁ ደግሞ የተፈጠሩለትን ዋና ዓላማ እንዲዘነጉ ሰበብ የሆኑ ነገሮችና አላህ ስብሓነሁ ወተዓላ የሚጠላውን ሽርክ የሰው ልጆች በምን መልኩ መጠንቀቅ እንዳለባቸው አጠር ባለ መልኩ ለማየት እንሞክራለን። አላህ ስብሓነሁ ወተዓላ የሰው ልጆችን ሲፈጥራቸው እሱን በብቸኝነት እንዲገዙ ነው የፈጠራቸው። የሚያስፈልጋቸውን ነገርም በሙሉ እሱ ብቻ አመቻችቶላቸዋል። ጤና ሰጥቷቸዋል፣ ርዝቅ ሰጥቷቸዋል። ለምን እንደፈጠረንና የተፈጠርንለትን ዓላማ ከግብ እናደርስ ዘንድ የሚረዱን ነገሮችንም እንዳመቻቸልን ሲገልጽም አላህ በሱረቱ ዛሪያት ምን ይላል? ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ይሁን ጂኖችን እኔን በብቸኝነት ሊገዙኝ እንጂ ለሌላ ለምንም አልፈጠርኳቸውም። ማ ኡሪዱ ሚንሁም ሚን ሪዝቅ ወማ ኡሪዱ አን ዩጥዒሙን፣ ራሳችሁን ችላችሁ ኑሩ፣ ራሳችሁን መግቡም አላቸውም፣ እኔ ረዝቃቸዋለሁ። አላህ ስብሓነሁ ወተዓላ ሲሳይን የሚሰጥና የጠንካራ ኃይል ባለቤት ነው ይላል። የሰው ልጅ በተፈጥሮ አምላክ እንዳለው ያውቃል። ነገር ግን ትክክለኛውን አላህ የሚወደውን ጎዳና ላያውቀው ይችላል። ለዚህም ነቢይ ያስፈልጓል፣ መካሪ ያስፈልጓል፣ አስተማሪ ያስፈልጓል። የሰው ልጆች ጠላት የሆነው ሸይጣን ደግሞ ሰዎችን ከቀጥተኛው ጎዳና ለማውጣት መጥፎ ነገሮችን ለነሱ ለማስዋብ ከአላህ ለማጣላት ጥረትን ያደርጋል። ሸይጣን ደግሞ ያስተማራቸው የሱ ደጋፊ የሆኑ የሰው ልጆችም አሉና ሌት ተቀን የሰው ልጆችን ከንጹህ ተፈጥሯቸው አውጥተው ባዕድ እምነትን እንዲከተሉ ለማድረግ ጥረት ያደርጋሉ። አላህ ስብሓነሁ ወተዓላ እኔም በብቸኝነት እንድትገዙን የፈጠርኳችሁ ብሎም አላበቃም። ቀጥተኛውን መንገድ ተከተሉ፣ ፊታችሁን ወደ እኔ አዙሩ፣ ስትፈጠሩ ይዛችሁት የተፈጠራችሁትን ንጹህን አእምሯችሁን አትበርዙት፣ እስልምናን ብቻ ተከተሉ ብሏል። فأقم وجهك للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله። ፊትህን ወደ አላህ አዙር፣ ቀጥም በል። አላህ ስብሓነሁ ወተዓላ ሲፈጥርህ ካንተ ጋር የፈጠረውን ንጹህን መንገድ ያዝ። አላህ የሰውን ልጅ ሲፈጥረው እስልምናን የሚቀበል አእምሮ አስይዞ ፈጥሮታል። በአላህ ላይ ማንንም ማጋራትን የማይቀበል አእምሮ አስይዞ ፈጥሮታል። ላ ተብዲለ ሊኸልቂላህ። አላህ ስብሓነሁ ወተዓላ ንጹህ አድርጎ የፈጠረውን አእምሮ በሽርክና በኩፍር አትበርዙት ይላል አላህ ስብሓነሁ ወተዓላ። እስልምና ከነቢዩላህ አደም ጀምሮ ከእሳቸው በኋላም የነበሩ ረዥም ክፍለ ዘመኖች የሰው ልጆች እምነት ነበር። ሽርክ የሚባል አልነበር። በአላህ ማጋራት፣ በአላህ መካድ አልነበር። ከጊዜ በኋላ ህዝቦች ሲከፋፈሉ ሽርክ ብቅ ብቅ ማለት ሲጀምር አላህ ነቢያትን ልኳል። አላህን በብቸኝነት የተገዛ በጀነት የሚያበስሩ፣ በአላህ ያጋራና ያሻረከን ከእሳት የሚያስጠነቅቁ። ለመጀመሪያ ጊዜ የሰው ልጆች እምነታቸው የተቀየረው አቂዳቸው የተበላሸው በኑህ ዘመን የነበሩ ሰዎች ጊዜ ላይ ነው። ይሄንም አላህ ሱብሓነሁ ወተዓላ ከሽርክ እንዲያስጠነቅቁ አላህ ኑህን ልኳል። አብዱላህ ኢብኑ አባስ ሲናገሩ ምን ይላሉ? በነቢዩላህ ኑህና በሰው ልጆች አባት በነቢዩላህ አደም መሃል 10 ክፍለ ዘመን ነበር ይላሉ። ሁሉም ክፍለ ዘመኖች በተውሂድና በእስላም ላይ ነበሩ። በዛ ዘመን የነበሩ ሰዎች ሁሉ አላህን በብቸኝነት የሚያመልኩ ነበሩ። ከዛ በኋላ አዳዲስ ነገሮች ሲፈጠሩና ባዕድ እምነቶች ሲመጡ አላህ ስብሓነሁ ወተዓላ ነቢያትን ልኳል። የሰው ልጆችም በተለያዩ ነገሮች እየተገናኙ መጥፎ እምነት የያዙ ሰዎች ጥሩ እምነት ከያዙት ጋር እየተቀላቀሉ የያዙትን መጥፎ እምነታቸውን ጥሩ አድርገው እያቀረቡ በሽርክ በክለዋቸዋል። የጥንት አረቦች የነቢዩላህ ኢብራሂምን መንገድ የተከተሉ ሳለ የተለያየ ጎረቤት ሀገር ሄደው ታቦትን የሚያመልኩ ሰዎችን ሲያዩ የታቦት አምልኮ ማርኳቸው ወደ አረብ ሀገር ይዘው የመጡ ሰዎች ናቸው የነቢዩላህ ኢብራሂምን መንገድ ያስለቀቋቸው። የታቦት አምላኪ የሆኑትም በዚህ ምክንያት ሽርክ ሲስፋፋ፣ የአላህ ቤት በሽርክ ሲነጀስና የአላህን ሐቅ ለሌሎች አካሎች አሳልፎ ሲሰጡ አላህ ነቢያትን ልኳል። የነቢያት መጨረሻ የሆኑ ነቢዩ ሙሐመድንም ከዛው አካባቢ ቀስቅሷቸዋል። ሰዎችን ወደ ቀድሞው መንገድ ተጣርተዋል። የነቢያት መንገድ የኢብራሂምን መንገድ እንዲከተሉ፣ ሽርክ የተባሉ ነገሮችን በሙሉ እንዲተዉ፣ ከአላህ ውጭ ያለ ማንኛውም አካል ነቢይም ይሁን ወልይም ይሁን መላኢካም ይሁን ቀብርም ይሁን እንደማይጠቅም አስተምረዋል ዓለይሂ ሰላቱ ወሰላም። በዚህም አላህ ዲኑን ሙሉ አድርጎታል፣ የተጣራ አድርጎታል። ከጊዜ በኋላ ግን ነቢያችን ዓለይሂ ሰላቱ ወሰላም አማናቸውን አድርሰው ወደ አኼራ ከሄዱ በኋላ ድጋሜ ችግሩ ያገረሽ ጀምሯል። ጅህልና ሲስፋፋ ሰዎች በደመነፍስና በነሻጣ ብቻ ዒባዳ ማድረግ ሲጀምሩ ወልዮችን ሷሊሖችን ይጠቅማሉ፣ ይጎዳሉ፣ ወደ አላህ ያቀርባሉ፣ ይጠብቃሉ በማለት መቃብራቸው ጋር ሄዶ ዱዓ ማድረግ፣ እነሱን መለመን፣ ጠብቁኝ ማለት ኢላ አኺሪ ተጀምሯል። ወልዮችን በመውደድ ስም መካነ መቃብራቸው ላይ ቤቶችን መስራት፣ ለነሱ መሳል፣ በየዓመቱና በተወሰነ ጊዜ ሄዶ መዘየር ተጀምሯል። በዚህም ከአላህ ውጪ የሚመለኩ አማልክት አድርገዋቸዋል፣ አውቀውም ይሁን ሳያውቁ። አላህ ደግሞ ስብሓነሁ ወተዓላ ዒባዳን ለሱ እንጂ ለማንም አሳልፈን እንዳንሰጥ አደራ ብሎናል። መለመን ስንፈልግ እሱን እንድንለምን፣ መማል ስንፈልግ በሱ ብቻ እንድንምል፣ ጠብቀኝ ማለት ስንፈልግ እሱን ብቻ ጠብቀኝ እንድንል፣ ከጭንቅ አውጣኝ ድረስልኝ ማለት ስንፈልግ አላህን ጠብቀኝ ድረስልኝ እንድንል አደራ ብሎናል። ስናርድም ለአላህ ብቻ እንድናርድ አደራ ብሎናል። የነቢዩ ሱና ሲረሳ፣ ጅህልና ሲስፋፋ ቀብር ጋር ሄዶ ማረድ፣ ከአላህ ውጭ ያሉ አካላትን ማንም ይሁኑ ማን ጠብቁኝ በጥላችሁ አድርጉኝ ማለት ኢላ አኺሪ ተጀምሯል። የመካ ሙሽሪኮች 360 ጣዖቶችን እያመለኩ ነብዩ ተዋቸው፣ ምንም አይጠቅሙም፣ አላህን ብቻ ተገዙ ሲሏቸው የሚጠቅመውም አላህ እንደሆነ እናውቃለን፣ እነዚህን እኮ የምንገዛቸው ወደ አላህ እንዲያቃርቡን ነው ይሉ ነበር። እነሆ ነብዩ ከሞቱ በኋላም የነብዩን ዲን የዘነጉ ቸላ ያሉ አላዋቂነት ያጠቃቸው አባት እናቶች የነበሩበትን እከተላለሁ ያሉ ሰዎችም የድሮ ሙሽሪኮች ያሉትን ቃል ደግመውታል። እኛ እኮ ምን ለምናቸው ወደ እነሱ ጠጋ ምንለው ወደ አላህ እንዲያቀርቡን ነው፣ በሩን እንዲያስከፍቱልን ነው። በኑህ ዘመን ደጋግ ሰዎች ሷሊህ ሰዎች ነበሩ፣ አላህን የሚፈሩ አላህን የሚወዱ። ሞተው ሲቀበሩ ሸይጣን በጊዜው ለነበሩ አዳዲሱ ትውልዶች ምን አላቸው? እነዚህ ሷሊህ ሰዎች ናቸው፣ ደግ ሰዎች ናቸው፣ ሞተዋል። እነሱን ያስታወሳችሁ ኢማናችሁ ላይ ዲናችሁ ላይ እንድጠነክሩ ቀብራቸውን ለየት አድርጋችሁ ስሩት አላቸው። እሺ ብለው ቀብሩን ለየት አድርገው ሰሩት። ከዚህ ውጭ ምንም አላደረጉ። ሌላ ጊዜ ደግሞ መጥቶ መቃብራቸው አጠገብ ሄዳችሁ ዱዓ አድርጉ፣ አላህን ተገዙ፣ ኢማናችሁ ይጨምራል። እነሱን ማየታችሁ እዛ ጠጋ ማለታችሁ በእነሱ እንድትመሳሰሉና እንደነሱ ጠንካራ እንድትሆኑ ያደርጋችኋል አላቸው። እሺ ብለው ይሄንም አደረጉ። እንደዚሁ እያለ እነሱ ሳሊሖች ናቸው ወደ አላህ ያቃርባሉ እያሉ ራሳቸውን መለመን ጀመሩ። ቀጥሎ ያለው ትውልድ ሲመጣ ራሳቸው የሚጠቅሙ የሚጎዱ አድርጎ እነሱን ማምለክ ጀመር። ይሄን አላህ Subhanahu Wa Ta'ala ኑህን ላካቸውና ህዝቡን እንዲያስተምሩ አደረገ። ኑህም አላህ Subhanahu Wa Ta'ala ረጅም እድሜ ሰጥቷቸው ዳዕዋ ሲያደርጉ ሲያስጠነቅቁ ቆይተው ጌታዬ ሆይ እኔ ያስተማርኳቸው ጠዋትም ቀንም ማታም በገሃድም በምስጢርም ሊሰሙኝ አልቻሉም። ገና ሁሉ ሳናግራቸው ጆሮአቸውን እየሸፈኑብኝ ነው። ወድን፣ ሱዕን፣ የጉትን፣ ነስርን አንተውም አሉ ይላል ኑህ ዓለይሂ ሰላም። እነዚህ በጊዜው የነበሩ ሰዎች ቀብራቸውን የአምልኮ ስፍራ ያደረጉት የሰዎች ስም ነው። ወቃሉ ላ ተዘሩነ አሊሀተኩም ወላ ተዘሩነ ወደን ወላ ሱዋዕን ወላ የጉተ ወየዑቀ ወነስራ አትተው ብለው ተመካከሩ። ኑህ ዓለይሂ ሰላም ለጌታቸው ስሞታ እያቀረቡ ባጥልን፣ ሽርክን፣ ወንጀልን ሰዎች ጥሩ ስራ ብለው ከያዙት በቀላሉ አይለቁትም። አላህ Subhanahu Wa Ta'ala ያከበራቸው ዓብድ ሸኩር ያላቸው ነብይን ልኮላቸው ሁሉ ነብዩ የመከሯቸው እምቢ ብሏል። የሽርክን በር ልንዘጋጋው ልንጠነቀቀው ይገባል። ቸላ ካልነውና ከለመድነው በቀላሉ ሽርክን ከልብ ነቅሎ መውጣት ያስቸግራል። ነብይ ሆኖ ተአምር ሙዕጂዛ ሁሉ ያሳያቸው እምቢ ብሏል። ሽርኩ ልባቸው ውስጥ ስር ስለሰደደ ማለት ነው። አላህ Subhanahu Wa Ta'ala ወማ ዩእሚኑ አክተሩሁም ቢላሂ ኢላ ወሁም ሙሽሪኩን ብሏል። አብዛኞቹ የሰው ልጆች በጌታቸው አያምኑም እያጋሩ እንጂ ብሏል። የሽርክ ነገር በጣም አስቸጋሪ ነው። በጌታቸው ያምናሉ በአንድ በኩል፣ በሌላ በኩል ግን ያሻርካሉ። ሶላት ይሰግዳሉ፣ ነገር ግን ከአላህ ውጪ ያለን አካል ይጠቅመኛል፣ ይጎዳኛል ይላል።
ጾም ይጾማሉ፣ ነገር ግን ቀብር ሄደው ለቀብር ስጁድ ያደርጋሉ፣ ለቀብር ጠዋፍ ያደርጋሉ። ሐጅ ሲደርስ ሄደው ሐጅ ያደርጋሉ፣ ነገር ግን ለጂኒና ለመሰል ነገሮች ያርዳሉ። ለወልዮች፣ ለሳሊሖች፣ ለቀብሮች ብለው ይሳላሉ። እንዲህ አይነት ሰዎችም በአላህ ማመን ማለት አላህ ፈጣሪ ነው፣ አላህ ይረዝቃል፣ አላህ ይጠብቃል የሚለው ብቻ ይመስላቸዋል። ይሄ ማንም ያስተባበለ የለም። የሰው ልጅ ሆኖ የአላህን ፈጣሪነት የአላህን ጠባቂነት ያስተባበለ የለም። ወለኢን ሰአልተሁም መን ኸለቀ ሰማዋት ወልአርض ለየቁሉነ አላህ። ነቢዩን ወደ መካ ሙሽሪኮች ሲልካቸው የተላከላቸውና የምታስተምራቸው ሰዎች ጌታችሁ ማን ነው ብትላቸው አላህ ነው ይሉሃል። ማን ነው ሰማይና ምድርን የፈጠረው ብትላቸው አላህ ነው ይሉሃል። ታዲያ አላህን ለምን አትፈሩትም? በሱ ከማሻረክና ከማጋራት ለምን አትጠነቀቁም በላቸው። የአላህን ፈጣሪ መሆን ማመን፣ ሁሉን ነገር የፈጠረው እሱ ነው፣ የሚያመሸው የሚያነጋው እሱ ነው ብሎ ማመኑ ትክክለኛ ሙእሚን አያስብልም። ትክክለኛው ኢማን ማለት ትክክለኛው እስላም ማለት ይሄን ሁሉ ብቻውን የፈጠረውን ጌታ ብቻውን ስናመልከው ነው። የዒባዳ አካላትን በሙሉ ለሱ ብቻ ስናደርግ ነው። ሶላት እየሰገደን በአላህ አምነናል እያለን የአላህ ሐቅ የሆነውን የዒባዳ አካል ለሌሎች አሳልፈን የምንሰጥ ከሆነ ሽርክ ላይ እንወድቃለን። ሽርክ ብሎ ማለት ቤተ ክርስቲያን መሄድ ማለት ብቻ አይደለም። መስቀል ማንጠልጠል ብቻ ማለት አይደለም። ከአላህ ውጪ ሌላ ፈጣሪ አለ ብሎ መናገር ማለት አይደለም። ከእስልምና ውጪ ያለ እምነት የሚከተሉ ሰዎችም ቢሆን የሚያመልኳቸው አማልክት ፈጣሪ ናቸው አይሉም። ያለ አላህ ፈጣሪ እንዳሌለ ማንም ያምናል። አዱንያንም አኼራንም የሚያበላሸው ከባዱ አደጋ ብሎ ማለት አምልኮው ላይ ዒባዳ ላይ ለአላህ አጋርን ማድረግ ማለት ነው። የዒባዳ አካል ከሚባሉ ነገሮች መሃል አንዱን ከአላህ ውጪ ላለ አካል አሳልፎ መስጠት ማለት መታረድ ያለበት ለአላህ ብቻ ነበረ። ከአላህ ውጪ ላለ አካል ወደሱ ለመቃረብ ብሎ ማረድ፣ ይጎዳኛል፣ ይጠቅመኛል፣ ይጠብቀኛል፣ ያድነኛል ብሎ ማረድ። እንደዚሁ መሳል ያለብን ለአላህ ብቻ ነበር። ለወልዮች ለሷሊሖች ልጅ እንዲሰጡኝ አፍያ እንዲያደርጉልኝ ኢላ አኺሪህ ብሎ እንስሳን ወስዶ ማረድ ወይም መስጠት አይገባም ለአላህ እንጂ። እንደዚሁ ከአላህ ውጪ በማንም መመካትና ማንንም ተስፋ ማድረግ አይገባም ነበር። ይሄን አደገኛ የሆነን ሽርክ የፈጸመ ሰው አላህ የማይምረው ከባድ የሆነ ወንጀል ላይ ወድቋል ነው። የወንጀሎች ሁሉ ወንጀልም ሽርክ ነው፣ በአላህ ማጋራት ነው። ዝምድናን መቁረጥ ከባድ ወንጀል አድርገው የሚቆጥሩ፣ ውሸት መናገርን ከባድ ወንጀል አድርገው የሚቆጥሩ፣ ስርቆትን ከባድ ወንጀል አድርገው የሚቆጥሩና የሚጠነቀቁ ሰዎች አሉ። ነገር ግን ከነዚህ የከፋውን ትልቁን ወንጀል የወንጀሎች ሁሉ ወንጀል የአደጋዎች ሁሉ አደጋ የሆነውን ሽርክን ቸላ የሚሉና በሽርክ ዙሪያ ሁሉ ሲመከራቸው ለመስማት ፈቃደኛ የማይሆኑ ሰዎች አሉ። አላህን ሊፈሩ ለነፍስያቸው ሊጨነቁ ይገባል። አዱንያ ላይ በአላህ ያጋራ አኼራ ላይ ህይወት የለውም፣ የእሳት ራስ ነው የሚሆን። አዱንያ ላይ ተውበት አድርጎ ተስተካክሎ ተውሂድን አውቆና ጠብቆ ካልሄደ በስተቀር። ነዓም ሽርክ በአላህ ማጋራት ማለት ለአላህ እንጂ ለማንም የማይገባ የዒባዳን አካል ከአላህ ውጪ ላለ አካል አሳልፎ መስጠት ማለት። ከአላህ ውጪ ላለ አካል ስንል ከአላህ ውጪ ያለው አካል ማንም ይሁን ማን፣ ነቢይም ይሁን ወልይም ይሁን ጂንም ይሁን ድንጋይም ይሁን እንጨትም ይሁን ከአላህ ውጪ ነው፣ ከአላህ በታች ነው። አላህ ኃያል ነው፣ ለባሮቹ መሆን አያቅተውም። أليس الله بكاف عبده ተብሏል። አላህ ለባሮቹ መሆን ያቅተዋል እንዴ ተብሏል። ከአላህ ምን አተን ነው ነቢዮችን ምንጠይቀው? ከአላህ ምን አተን ነው ወልዮችን ምንጠይቀው? አላህ መቼ በሩን ዘግቶ ነው ቀጥታ መጠየቅ ቀጥታ መግባት እየቻለን በወልዮች በሼሆች በኩል የምንገባው በሼሆች መጀን የምንለው? ይህ ከአላህ የሚያቀርብ ሳይሆን ከአላህ የሚያርቅ ነው። የከባዶች ሁሉ ከባድ የተባለው በአዱንያም በአኺራ ህይወትን የሚያበላሸው ከአላህ የሚያርቀው ሽርክ ላይ መውደቅ ነው። እነሆ ዑለሞች የወንጀሎች ሁሉ ከባድ ወንጀል ሽርክ ነው ይላሉ። ነቢያችንም ዓለይሂ ሰላቱ ወሰላም የከባዶች ወንጀል ሁሉ ዋና አድርገው ያስቀመጡት ሽርክን። ምክንያቱም በአላህ ማጋራት አላህንና መኽሉቆችን አንድ ማድረግ ነው፣ ማመሳሰል። ከአላህ እንጂ ከማንም መጠየቅ የሌለበትን ነገር ከመኽሉቅ ስንጠይቅ አላህንም መኽሉቅንም አንድ ያደረገን። ኢዘን አላህን ብቻ ልንጠይቅ የሚገባውን ነገር ለአላህ ብቻ ማድረግ ያለብንን ነገር ለሌላ አካል ስናደርገው፣ መኽሉቅ ለሆነ አካል ስናደርገው አላህና መኽሉቆችን አንድ ያደረገን ያመሳሰለን ነው። እንደዚሁ ደግሞ ውድ የሆነውን በመተናነስ በፍቅር የሰራነውን ዒባዳ ለአላህ እንጂ ለማንም ማድረግ የማይገባ ከመሆኑ ጋር ሌላ አካልን ዒባዳ የምንሰጠው ከሆነ እንደ አላህ ይከበራል፣ ይወደዳል፣ ይፈራልም እያልን ነው። ፈላ ተኻፉሁም ወኻፉኒ ኢን ኩንቱም ሙእሚኒን ይላል አላህ ደግሞ። ከአላህ ውጪ ያሉ አማልክትን አትፍሯቸው፣ ጂኒዎችን ሸይጣኖችን አትፍሯቸው። ለወልዩ እንዲህ ካላረኩለት እንዲህ ያደርገኛል ብለው የሚፈሩ ሰዎች አሉ። ከአላህ ውጭ ያለን አካል ማንንም አትፍሩ፣ አላህን ብቻ ፍሩ፣ እውነት ሙእሚኖች ከሆናችሁ። እውነት ትክክለኛ ኢማን ያለው ሰው ከአላህ ውጭ ማንንም አይፈራም። ናም የተፈጥሮ ፍራቻ አለ። አውሬ መፍራት፣ እሳትን መፍራት፣ አደጋን መፍራት አለ። ይሄ የእምነት ፍራቻ አይደለም፣ ተፈጥሮ ፍራቻ ነው። የተፈጥሮ ፍራቻ ነው፣ ችግር የለም። ነገር ግን ሩቅ ያለ ምንም አደጋ ሊያደርስ የማይችልን ነገር ሞቶ የተቀበረን ወልይ ብለው የሚሉትን ነገር ይጎዳኛል ማለት ጂኖች ይጎዱኛል ብሎ በውስጥ በልብ መፍራት ከሙሚን አይጠበቅም። በአላህ ያመነ የአላህን ስብሓነሁ ወተዓላ ጌትነት የተቀበለ አላህ የሚያስፈራውን ነገር ሁሉ ዞር ያደርግለታል፣ አላህ ይጠብቀዋል። እንደዚሁ ሽርክን አላህ በጭራሽ እንደማይምር ተናግሯል፣ ተውበት ካላደረጉ በስተቀር። እነሆ በሱረቱ ኒሳ 48ኛው አያ ላይ አላህ ምን ይላል? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ ስብሓነሁ ወተዓላ በሱ ማጋራትና ማሻረክን አይምርም። ከሽርክ በታች ያሉ ወንጀሎችን ለፈለገ ሰው ይቅር ይላል። ሽርክንሳ ለማንም አይምርም ተውበት አድርጎ ካልሄደ በስተቀር። ምክንያቱም إن الشرك لظلم عظيم ተብሏል። ሽርክ ከባድ የሆነ ግፍ ነው፣ በደል ነው ተብሏል። እንደዚሁ ደግሞ አላህ ሱብሓነሁ ወተዓላ ሽርክን የሰራ ሰው፣ የሽርክ ወንጀል ላይ የወደቀ ሰው ጀነትን ሐራም እንዳደረገበት መቼም ጀነት እንደማይገባ አላህ ሲናገር ምን ይላል? إنه من يشرك بالله فقد حرم الله عليه الجنة ومأواه النار። እነሆ በአላህ ያጋራ ሰው አላህ እሱ ላይ ጀነትን እርም አድርጎበታል፣ አያገኛትም፣ ሽታዋም አይደርሰውም፣ የእሱ መኖሪያና መዘውተሪያውም ጀሀነም ናት፣ ለበዳዮችና ለግፈኞችም ረዳት የላቸውም። እዚህ በሽርክ ተዘፍቀው የሽርክ አይነቶችን ዒባዳ ነው ብለው የሰሩ ወልዮች ይጠቅሙኛል፣ ወልዮች ሸፋዓ ይሆኑኛል፣ ወልዮች ከጭንቅ ያወጡኛል ይላሉ። አላህ ለእንዲህ አይነቱ አባባል ቁርአን ላይ መልስ ሰጥቷል። ወማ ሊዛሊሚነ ምን አንሳር፣ ለበደለኞች አላህ ዘንድ ረዳት የላቸውም። ወልዮችና ነቢዮች ሳሊሖች ከአላህ ያስታርቃሉ፣ ይሄን አናስተባበልም። ነገር ግን ከአላህ የሚያስታርቁት ሽርክን ያልሰራን ሰው፣ ሽርክን ሰርቶ አላህ ዘንድ የቀረበ ሰው አላህ ዘንድ ረዳት የለውም ብሎ። ዛሊም ብሎ ማለት ግፈኛ ማለት፣ የግፍ ሁሉ ግፍ ደግሞ ሽርክ እንደሆነ አላህ ሲነግረን ሱረቱ ሉቅማን 13ኛው አያ ላይ إن الشرك لظلم عظيم ብሏል። ሽርክ ከባድ በደል ነው ብሏል። ለበዳዮች አላህ ዘንድ ረዳት የላቸውም ብሎ በሌላኛው የቁርአን አያ ነግሮናል። ሽርክ በደል ነው ካልን የሽርክ አይነቶችን ፈጽሞ አላህ ዘንድ የቀረበ ሰው ምንም አይነት ረዳት የለውም፣ መኖሪያው እቤቱ እሳት ናት ይላል አላህ ሱብሓነሁ ወተዓላ። ከእሳት ይጠብቀን። እንደዚሁ አላህ ሱብሓነሁ ወተዓላ ሽርክን የሰራ ሰው መልካም ስራውን ሁሉ እንደማይቀበለው፣ ከዛ በፊት የሰራው መልካም ስራ ካለም ስራውን በሙሉ ሽርኩ እንደሚያወድመውና ውድቅ እንደሚያደርገው እንደሚያበላሽበት ሲናገር አላህ ምን ይላል? ሱረቱል አንዓም 88ኛው አያ ላይ ወለው አሽረኩ ለሐቢጠ ዐንሁም ማ ካኑ ያዕመሉን። የትልልቅ ሰዎችን የነቢዮችን የአላህ ወዳጆችን ታሪክ ከተናገረ በኋላ አላህ ምን ይላል? ወለው አሽረኩ፣ እነዚህ ነቢዮችና ወልዮች በአላህ ቢያጋሩ ለሐቢጠ ዐንሁም ማ ካኑ ያዕመሉን፣ ይሰሩት የነበረው መልካም ስራ በሙሉ ይበላሽባቸው ዜሮ ይሆንባቸው ነበር። በሌላኛውም የቁርአን አያ ምን ይላል? ነቢ ሙሐመድ ሆይ ወደ አንተም ከአንተ በፊት ወደ ነበሩትም ረሱሎችና መልእክተኞች ዋህይ መልእክት ተስተላልፏል። ምን የሚል መልእክት ነው? ለኢን አሽረክተ፣ በአላህ ብታጋራ ለየሕበጠነ ዐመሉክ፣ ስራህ በሙሉ ይበላሻል፣ ወለተኩነነ ሚነል ኻሲሪን፣ ከከሳሪዎችም ትሆናለህ የሚል መልእክት ተስተላልፏል ይላል። ሱብሓነላህ። አላህ ነቢያትን ከሽርክ ያስጠነቅቃቸው። ጥሩና ሳሊሕ የሆኑ የፈተናውን ድልድይ የዱንያን ተሻግረው አኼራ አላህ ዘንድ የሄዱ ነቢያትን ሁሉ ታሪካቸውን ከተናገረ በኋላ ለዚህ ማዕረግ የበቁት ከሽርክ ስለጠሩ ነው። ቢያሻርኩማ የሰሩት ስራ ሁሉ ይወድም ነበር። ነቢዩ ሙሐመድን ደግሞ ወደ አንተም ከአንተ በፊት ወደ ነበሩ ነቢያትም መልእክት ተስተላልፏል። ምን የሚል መልእክት ነው? ብታጋራና ብታሻርክ ስራ ሁሉ ይወድም ነበር፣ ከከሳሪዎችም ትሆን ነበር። ነቢያትን አላህ ከሽርክ ካስጠነቀቀ ሽርክ ላይ ከወደቅክ ስራ ይበላሻል ብሎ ከዛተ ከነቢያት በታች ያሉ ሰዎች ሽርክን ሊፈሩ ሊጠነቀቁ ይገባቸዋል፣ ሊፈሩ ይገባቸዋል። አላህ ከሽርክ እንዲጠብቃቸውም ዱዓ ሊያደርጉ ይገባቸዋል። ነቢዩ ጥሪያቸውን የጀመሩትም ወደ ተውሂድ ነው። ከሽርክ ተቃራኒ የሆነውን ተውሂድ ነው ያስተማሩ። ህይወታቸው መሃል ላይም ወደ ተውሂድ ነው ሲጣሩ የቆዩት። የህይወታቸው ፍጻሜ ላይም ከሽርክ ያስጠነቀቁ ተውሂድን አደራ እያሉ ነው የሞቱት። አይሁድና ነሷራን አላህ ይርገማቸው፣ የነቢዮቻቸውና የደጋግ ሰዎቻቸውን መቃብር የአምልኮ ስፍራ አደረጉት። አዋጅ ስሙ፣ እኔ ከሞትኩኝ በኋላ ቀብሬን የዒባዳ ስፍራ የአምልኮ ስፍራ አታድርጉታል። የነቢዩን የራሳቸውን ቀብር እንኳ የዒባዳ ቦታ አታድርጉት። ቀብሬ ጋር መታችሁ ዒባዳ አታድርጉ፣ ቀብሬ ጋር መታችሁ አትሳሉ፣ ቀብሬ ጋር መታችሁ ልጅ ስጠኝ አትበሉ፣ ጠብቀኝ አትበሉ፣ አላህን የትም ቦታ ሆናችሁ አምልኩት፣ ለምኑት፣ ይሰማችኋል ማለታቸው። የነቢዩን ቀብር አታምልኩት፣ እሱ ጋር ሄዳችሁ ዒባዳ አታድርጉ ካሉ ከነቢዩ ውጪ ከነቢዩ በታች ያሉ ግለሰቦችን ወልዮች ናቸው፣ አድባሮች ናቸው፣ ይጠብቃሉ፣ ይረዳሉ ማለት ትልቅ የሆነ አደጋ ነው። የሰራነው መልካም ስራ ሁሉ እንዲከስር የሚያደርግ ነው። በአላህ ካጋራ አንድ ሰው ዝምድና ቢቀጥል፣ ሰደቃ ቢያበላ፣ ሐጅ ቢያደርግ፣ ሶላት ቢሰግድ፣ ዝክር ቢል የሰራው ስራ ተቀባይነት የለው። በአንጻሩና በተቃራኒው ደግሞ ተውሂዱን ጥርት አድርጎ የጠበቀና የያዘ ሽርክ የተባለን ሁሉ የተጠነቀቀ ሰው أركان الإسلام ና أركان الإيمان ን ከጠበቀ አንዳንድ ነገሮች ላይ ክፍተቱን ጋር ቢኖርበት አላህ سبحانه وتعالى ይምረዋል፣ ጀነት ያስገባዋል። ነቢያችን الصلاة والسلام ከልቡ لا إله إلا الله ያለ፣ በዚህ لا إله إلا الله ማለቱም የአላህን ፊት የፈለገበትና لا إله إلا الله የምትከለከለውን የተከለከለ ጀነት ይገባል። عليه الصلاة والسلام لا إله إلا الله ማለቱ ብቻ በቂ አይደለም። لا إله إلا الله የምትከለከለውን መከልከል ይኖርብናል። የምታዘውን መፈጸም ይኖርብናል። لا إله إلا الله ቁልፍ ናት። እያንዳንዱ ቁልፍ ጥርስ አለው። ጥርሶች የሌሉት ቁልፍ በርም ይሁን ሳጥን አይከፍትም። የላኢላሃ ኢለላህ ጥርሶቿን ልንጠብቅ ይገባል። ላኢላሃ ኢለላህ የምታዘውን ልንፈጽም ይገባል። ላኢላሃ ኢለላህ ማለት ከአላህ በስተቀር የሚመለክ የለም ማለት። አምልኮ ማለት ዒባዳ ማለት ሰፊ ነው። ሶላት፣ ጾም፣ ዘካ፣ ሐጅ ብቻ አይደለም። መፍራት፣ ተስፋ ማድረግ፣ ከጭንቅ አውጣኝ ማለት፣ መመካት፣ ጠብቀኝ ማለት፣ ማረድ፣ እነዚህ ሁሉ የዒባዳ አካል ናቸው። ነዓም ለመብል፣ ለእንግዳ፣ ለቤት ሊታረድ ይችላል። ይሄ በአላህ ስም አርደን እስከበላነው ድረስ ችግር የለው። ነገር ግን ከአላህ ውጭ ላለ አካል የእሱን ውዴታ ለማግኘት ተብሎ ወደ እሱ ለመቃረብ ተብሎ ወይም ደግሞ ከአደጋው ለመዳን ተብሎ ከአላህ ውጭ ለማንም ለማንም አይታረድም። ይሄን ያደረገን እንደሆነ ትልቁ ሽርክ ላይ ወድቀናል ነው። እነሆ ነቢያችን الصلاة والسلام ከዕለታት አንድ ቀን ألا أنبئكم بأكبر الكبائر፣ የከበባዶች ሁሉ ከባድ የሚባለውን ወንጀል ምን እንደሆነ ልንገራችሁን አሉ። አዎን አሏቸው ሰሓቦችም። ይሄን የነቢዩ ምን አሉ? الإشراك بالله وعقوق الوالدين፣ የከባድ ሁሉ ከባድ ወንጀል ማለት በአላህ ማሻረክ ነው፣ እንደዚሁ ወላጆችን መበደል ነው። አላህ የሰው ልጅን ሲፈጥረው እሱን በብቸኝነት እንዲገዛ አድርጎ ፈጥሮታል። አዱንያም ይሁን አኼራ ህይወታቸው የሚስተካከለውም ሰማይና ምድር የተፈጠሩለትን፣ ነቢያት የተላኩለትን፣ ቁርአን የወረደበትን ጉዳይ ተውሂድን፣ እስላምን ሲጠብቁ፣ እስላምን ካልጠበቁ፣ እስላማቸው ከደፈረሰ፣ አቂዳቸውና እምነታቸው ከተበላሸ የሰው ልጆች ከመኖር መሞት ይሻላቸዋል። ምክንያቱም መኖራቸው ከአላህ ያጣላቸዋል፣ ቁጣውን ያተርፍላቸዋል፣ እሳት ላይ የሚጠብቃቸው ቅጣት የበረታ እንዲሆን ያደርገዋል። ሽርክ የበደሎች ሁሉ በደል ነው። የተፈጠርንለትን ዓላማ የሚጻረረን ነገር በሙሉ እርግፍ አድርገን ልንተው ይገባናል። የተፈጠርንለትን ነገር ሙሉ እንዲሆን የሚረዳንን ነገር በሙሉ ልናደርግ ይገባናል። የአላህን ክብር የሚነካን ነገር ከማድረግ ልንርቅና ልንጠነቀቅ ይገባናል። ሽርክ ብዙ አይነት ነው። በዋነኝነት ዑለሞች ለሁለት ይከፍሉታል። ትልቅ ሽርክ የሚባል አለ። ይህ አይነቱን ሽርክ የፈጸመ ሰው ከእስልምና ይወጣል። አኼራ ላይ እሳት ውስጥ ይዘወትራል። የሰራው ስራም ተቀባይነት አያገኝም። የሞት እንደሆነም ከሙስሊሞችም አይቀበርም። እዚህ ስር የሚካተተው ሽርክም ብዙ አይነት ነው። ማንኛውንም የዒባዳ አካል አላህ የሚወደውን ስራ ስሩት ብሎ ያዘዘውን ስራ አካላዊም ይሁን ልባዊ፣ እንደ ፍርሃት እንደ ስጋት ከአላህ ውጪ ላለ አካል ለማንም አሳልፎ አለመስጠት። አሳልፎ የሰጡ እንደሆነ ይሄ ሽርክ ላይ ይወድቃሉ። ለምሳሌ ጂኖች ይጎዱኛል፣ አደጋ ያደርሱብኛል ብሎ ለጂኖች ማረድ ይሄ ሽርክ ውስጥ ይገባል። ከአላህ ውጪ ያለን አካል ልጅ ስጠኝ ብሎ መጠየቅ ይሄ ሽርክ ውስጥ ይገባል። ከአላህ ውጪ ላለ አካል እንዲህ ካደረከልኝ በግ አርዳለሁ፣ ከተቸገረን ሰው አበላለሁ ብሎ መሳል እዚህ ውስጥ ይገባል። ቀብር ቦታ ላይ ሄዶ የተቀበረውን ሰው መለመን፣ ለሱ ስጁድ ማድረግ፣ እሱን መጠየቅ ይሄ ሽርክ ውስጥ ይገባል። የሞቱና የተቀበሩ መኽሉቆችን ደካማዎችን ይጠቅሙኛል፣ ይጎዱኛል ብሎ እነሱ ላይ ተስፋ ማሳደር ይሄ ሽርክ ውስጥ ይገባል። ከአላህ ውጪ ማንም ሊያደርገው የማይችለውን ነገር የሞቱ ማድረግ የማይችሉ የሰው ልጆችን መጠየቅ እዚህ ውስጥ ይገባል። በአካል ያሉ አጠገባችን ያሉ ማድረግ የሚችሉ የሰው ልጆችን ብንጠይቅ ምንም ችግር የለም። ነገር ግን የሞቱ የተቀበሩ ወይም ደግሞ ሌላ ዓለምና ሌላ ሀገር ያሉ ሰዎችን እንደዚህ አድርጉልኝ፣ ድረሱልኝ፣ ጠብቁኝ፣ ያዙኝ ያለን እንደሆነ ይሄ ሽርክ ውስጥ እንገባለን። እንዲህ አይነቱን ዒባዳ አሳልፈን የምንሰጣቸውና ይጠቅማሉ ይጎዳሉ የምንላቸው ወልዮችም ይሁኑ ነቢዮችም ይሁኑ ያው ነው። ኢየሱስም ይሁን ማርያምም ትሁን ፋጢመቱ ዛህራም ትሁን ያው ነው። ከአላህ ውጪ ያለን አካል አትገዙ ሲል አላህ Subhanahu Wa Ta'ala፣ ከአላህ ውጪ ያለን አካል አትለምኑ አታምልኩ ሲል አላህ ነቢዮች ሲቀሩ፣ ወልዮች ሲቀሩ፣ መላኢኮች ሲቀሩ አላለም።
ከእስልምና ውጭ ያለን እምነት የሚከተሉ ሰዎችን መድኃኔ ዓለም ኢየሱስ ማለታቸውን እንደምናወግዘው ሁሉ በእስልምና ስምና በእስልምና ስር ያሉ ሰዎችም ፋጢመ ዘህራ ሲሉ፣ ነቢ ሲሉ፣ ሰይድና ሁሴን ሲሉ፣ ጀይላኒ ሲሉ እናወግዛለን። ምክንያቱም ከአላህ ውጪ ናቸው እነሱም ከአላህ በታች ናቸው። አላህ በተከበረው ቁርአኑ ويعبدون من دون الله ከአላህ ውጪና ከአላህ በታች ሙሽሪኮች ያመልካሉ። ما لا يضرهم ምንም አይጎዳቸውም፣ ማምለኩን ቢተውት ምንም አይጎዳቸውም። ولا ينفعهم ቢያመልኩትና የዒባዳን አካል አሳልፈው ቢሰጡትም ምንም አይጠቅማቸውን አካል ያመልካሉ። ويقولون ይላሉም هؤلاء شفعاؤنا عند الله እነዚህ አላህ ዘንድ የሚያማልዱን ናቸው፣ ከአላህ የሚያስታርቁን ናቸው፣ ሓጃችንን ወደ አላህ የሚወስዱልን ናቸው ይላሉ። ይሄ የመካ ሙሽሪኮች ንግግር ነው። የድሮ ሙሽሪኮች ቃል ነው። ለምንድን ነው ከአላህ ውጪ ታቦትን የምታመልኩት ተብሎ ሲጠየቁ ወደ አላህ ሊያቃርቡን ነው ይላሉ። በነቢዩ ዘመን የነበሩና ይሄን ቃል የተናገሩ ሰዎች የሚያመልኩት አንድ አይነት አምላክ ብቻ አልነበረም። ከነሱ ውስጥ መላእክቶችን የሚያመልክም ነበር። ከነሱ ውስጥ ነቢዮችን የሚያመልክም ነበር። ከነሱ ውስጥ ድንጋይና እንጨትን የሚያመልክም ነበር። ከነሱ ውስጥ ከነሱ በፊት የነበሩ ወልዮችን ሷሊሖችን የሚያመልኩ ነበሩ። እነዚህን ሁሉ አላህ ምን አላቸው? ሙሽሪኮችና ካፊሮች አላቸው። አላህን አትፈሩም እንዲህ አላቸው። የፈጠራችሁ አላህ ብቻ እንደሆነው ልታመልኩትና ከጭንቅ አውጣኝ ጠብቀኝ ልትሉት የሚገባውም አላህ ብቻ ነው። እነሆ አላህ Subhanahu Wa Ta'ala የፈጠረን እሱ ብቻ እንደሆነ የተንከባከበን እሱ ብቻ እንደሆነ ነግሮንም ከሽርክ መጠንቀቅ እንዳለብን ከዚህ ኒዕማው ጋር አያይዞ ነግሮናል። አላሁ الذي خلقكم የፈጠራችሁ አላህ ነው። ثم رزقكم ከዛም ምግብና ሲሳይን የሚያስፈልጉ ነገሮችን ሁሉ የሰጣችሁ እሱ ነው። ثم يميتكم ከዚያ በኋላ የሚያሞታችሁና የሚገድላችሁ አጀላችሁ ሲደርስ አዱንያን እንድትሰናበቱ የሚያደርገውም አላህ ነው። ثم يحييكم ከዛ በኋላ ዳግም የቅያማ ቀን የሚቀሰቅሳችሁና እሱ ፊት የሚያቆማችሁም አላህ ነው። هل من شركائكم من يفعل من ذلكم من شيء እናንተ አላህ ዘንድ ይጠቅማሉ፣ ይጎዳሉ፣ ያደርጋሉ፣ ትልቅ ናቸው ምትሏቸው አማልክቶቻችሁ ይሄን ማድረግ ይችላሉን? ከነሱ ውስጥ ይሄን ማድረግ የሚችል አለ? መፍጠር የሚችል አለ? ሱብሓነሁ ወተዓላ ዐማ ዩሽሪኩ። የሰው ልጆች ከሚያጋሩት ነገር ሁሉ አላህ የጠራ ነው። አላህ ጥራት ይገባዋል። አላህን ትቶ ከአላህ በታች ያለን መኽሉቅን መጠየቅ የአላህን ክብር መንካት ነው። የምትፈልጉትን ነገር ቀጥታ ጠይቁኝ ያለ ነው አላህ። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ፣ ባሮቼ ስለኔ ከጠየቁህ አንተ ነቢያችን ሆይ እኔ ቅርብ ነኝ፣ የሚጠራኝን ሰው ጥሪ ሰማለሁ አለ። ነገር ግን በሽርክ ተዘፍቆ አላህን አስቆጥቶ ቢለምኑት እሺ አይልም። ለዚህም ነው ፈልየስተጂቡ ሊ ወልዩእሚኑ ቢ አለው። በእኔ ይመኑ የማዛቸውንም እሺ ይበሉ የጠየቁኝን እሰጣቸዋለሁ። በወንጀልና በሽርክ ተጨማልቆ ወልዮች ጋር ሄዶ ወልዮችን ሐሳባችንን ወደ አላህ አድርሱልን ቢባሉ ወልዮች ምንም ሊያደርጉ አይችሉም። ሞተዋል። ከኛ ዱዓን ይጠብቃሉ። ከአላህ ውጭ የሚያመልኳቸው ነቢይም ወልይም ሷሊሕም ምንም ይሁኑ ምን አዱንያ ያሉ ሰዎችን አላህ ዘንድ ምንም እንደማይጠቅሙ ሲነግረንም አላህ ምን ይላል? ሱረቱ ሰበእ ላይ قل ادعوا الذين زعمتم من دون الله ከአላህ ውጪ ይጠቅማሉ፣ ይጠብቃሉ፣ ይረዳሉ የምትሏቸው አማልክትን እስቲ ጥሯቸው፣ ለምኗቸው። لا يملكون مثقال ذرة ቅንጣት የምታክል ነገር የለቻቸውም። في السماوات ولا في الأرض ሰማይም ላይ ይሁን ምድር ላይ ቅንጣትን የምታክል የግላቸው የሰው ልጆች ማድረግ የሚችሉት ነገር የለም ማለት። وما لهم فيهما من شرك ሰማይና ምድር ላይም ድርሻ የላቸው ወይም ደግሞ ከአላህ የሚጋሩበት ሁኔታ የለም። وما له منهم من ظهير ለአላህ ሸሪክ እንደሌለውና እነሱ ምንም አቅም እንደሌላቸው አምናችሁ ነገር ግን አላህ ዘንድ ያቀርቡናል ይረዱናል ምትሉ ከሆነም ምላሹ وما له منهم من ظهير ከነሱ ውስጥም ለአላህ ምንም አይነት አጋርና አጋዥ የለውም። የሰዎችን ሐሳብ ወደ እኔ አድርሱ ብሎ የሾማቸው የወከላቸው ማንም የለው። የሰው ልጆች ቀጥታ ወደ አላህ እንዲቀርቡ ነው የሚፈልጉ፣ ራሳቸው እንዲጠይቁት ነው የሚፈልጉ። إياك نعبد وإياك نستعين እንላለን ሶላት በሰገደን አንተን ብቻ ነው የምንገዛው፣ ከአንተ ብቻ ነው እገዛ የምንፈልገው ያለን። ሶላት በሰገደን ቁጥር አንተን ብቻ ነው የምገዛው፣ ከአንተ ብቻ ነው እገዛ የምንጠይቀው እያለን ከሶላቱ ወጥተን ደግሞ ወልዮችን ሳሊሖችን ጠብቁኝ፣ እርዱኝ፣ አግዙኝ ያለን እንደሆነ በንግግራችንም አልጸናንም፣ ውሸትም ተናግረናል፣ አላህ ፊት ቆመን ዋሽተናል። አንተን ብቻ ነው የምገዛው ብለን ሶላት ላይ ከሶላት ወጥተን ደግሞ አድባሩን አውጋሩን ሼኾችን ጠብቁኝ፣ አግዙኝ፣ ድረሱልኝ ያለን እንደሆነ የማይሆነ ንግግር ተናግረናል። የአላህንም ክብር ነክተናል። ከኔ ምን አታችሁ ነው ወደዛ የሄዳችሁት ቢል አላህ ምን እንለዋል? ወልዮችን መለመን መጠየቅ አይቻልም ስንል የወልዮችን ክብር እየነካን አይደለም። ትክክለኛ ወልዮች የተከበሩ ናቸው።
እንወዳቸዋለን፣ እናከብራቸዋለን። በአግባቡ በሸሪዓው መሰረት ቀብራቸውንም መዘየር ይቻላል። ኢነማ የማይቻለው ቀብሩ ጋር ሄዶ ስጁድ ማድረግ፣ ቀብሩ ጋር ሄዶ ረጅም ሰዓት ቁጭ ብሎ የግል ዒባዳ ማድረግ፣ ይሄ ነው የተከለከለው። ቀብሩን ራሱን ወልዩን ራሱን ስጠኝ ጠብቀኝ ማለቱማ አኼራንም አዱንያን የሚያበላሽ የሚያከስር ትልቅ የሆነ ግፍና በደል ሽርክ ነው። ይህ ከባዱ ሽርክ ሲሆን ሌላው ደግሞ መለስተኛ የሚባል የሽርክ አይነት አለ። ወደ ትልቁ ሽርክ የሚወስድ አላህ ዘንድም የሚያስቀጣ የወንጀል አይነት ነው። ነገር ግን እሳት ውስጥ አያዘወትር፣ ካፍርም አያስብልም። ነገር ግን ወደ ትልቁ ሽርክ ሊያሸጋግር ይችላልና መጠንቀቁ ያስፈልጋል። ተውሂድንም ጎዶሎ ያደርጋል። ይሄ በቃል ደረጃ ሊከሰት የሚችል ነው። አንዳንዴ በልብና በእምነት ደረጃም ሊከሰት ይችላል። ከአላህ ውጪ ባለ አካል መማል፣ በነቢዮች መማል፣ በወልዮች መማል፣ በሳሊሖችና በደጋጎች መማል፣ በወላጆች መማል፣ እነዚህ ሁሉ ከመለስተኛው ሽርክ ይመደባሉ፣ ወደ ትልቁ ሽርክ የሚወስዱ ናቸው። አንተና አላህ ካልክ በአላህና በአንተ ፈቃድ መሰል የሆኑ በቃላት ደረጃ ሊገኙ የሚችሉ በአንተና በአላህ ፈቃድ ማለት አላህና እሱን እኩል ማድረግ ነው። አንተና አላህ ካልክ በምንልበት ጊዜም እሱና አላህን እኩል ማድረግ ነው። መባል ያለበት አላህ ካለ ከዛም አንተ ካልክ ይባላል። በአላህ ፈቃድ ከዛም በአንተ ፈቃድ ይባላል። በአላህ ኃይል ከዛም በአንተ ኃይል ይባላል። በአላህ እርዳታ ከዛም በአንተ እርዳታ ከዛም የምትለውን ቃል ልንጠቀማት ይገባል። በአንተና በአላህ ያልን እንደሆነ አላህና ተራ መኽሉቁን ደካማ የሰው ልጅን እኩል ማድረግ ነው የሚሆን። ይሄም እናቶችን ብዙ ጊዜ ያጠቃቸዋል። አንተ ካለህ ምን ችግር አለ? በአንተ በረካ ኢላ አኺር ይላል። በአላህ ነው መባል አለበት። በረካ የሚገኘውም ከአላህ ሱብሓነሁ ወተዓላ ብቻ ነው። እንደዚሁ ደግሞ አንገት ላይ የሚንጠለጠሉ፣ ጡንቻ ላይ የሚታሰሩ፣ ቤት ግድግዳ ላይ የሚሰቀሉ፣ አልጋ ስር የሚደበቁ የሽርክ አይነቶች አሉ። ሕርዝና መሰል ነገሮች ማለት። እንደዚሁ ጠንቋይ ቤት መሄድ ከአላህ ውጪ የሩቅ የሚያውቅ ማንም የሌለ ከመሆኑ ጋር ጠንቋዮች የሩቅ ያውቃሉ ብሎ ለነሱ ሄዶ ያለን ነገር መናገር ራሱን የቻለ የሽርክ አይነት ነው። በል ኩፍር ደረጃም ሊደርስ ይችላል። ወደ ጠንቋይ ሄዶ ያለውን ችግር ነግሮት የነገረውንም አምኖ የተቀበለ እንደሆነ ነቢዩ ላይ በወረደው ሸሪዓ በቁርአን ክዷል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እድሜ ልካቸውን ጠንቋይ ቤት የሚመላለሱ አሉ። አዱንያቸውንም አኼራቸውንም የሚያበላሹ። አንድ የጥቁር በግ እረድ ይላቸዋል። ሌላ ጊዜ ነጭ በግ እረድ ይላቸዋል። ሌላ ጊዜ ደግሞ ምግብ ሰርተህ እንዲህ አይነት ቦታ ላይ አፍስስ ይላቸዋል። እንዲህ አይነት ሰዎች ቢሰግዱም ቢጾሙም አላህ ዘንድ ምንም ሊጠቅማቸው አይችልም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ጠንቋይ ቤት ሄዶ ጠንቋይን የጠየቀ የ40 ቀን ሶላቱ ተቀባይነት የለውም ነው። መጠየቁ ብቻ አምኖ የተቀበለ እንደሆነ በአላህ ከፍሯል፣ ነቢዩ ላይ በወረደው ቁርአን ከፍሯል ይላል ዐለይሂ ሰላቱ ወሰላም። የታመመን የሚፈውሰው አላህ ነው። መሃን የሆኑትን እንዲወልዱ የሚያደርገው አላህ ነው። ከዚህ ውጪ የትኛውም ወሊ ወይም የትኛውም ጠንቋይ ሊሰጥ አይችልም። ዱዓ ልናደርግ አላህን ልንለምነው ሰበቦችን ልናደርስ ይገባል። ካልሆነም አላህ ከፈተነና ልጅ ካላገኙም ሰብሩ ሊያደርጉ ለኸይር ነው ሊሉ ይገባል እንጂ ጠንቋይ ቤት መሄዱ እንደዚሁ ደግሞ እንዲህ አይነትን ችግር ሊቀርፉ ይችላሉ የሚባሉ የተለያዩ ነገሮች ቆጣጥረው እትፍ እትፍ ብለውባቸው አንዳንድ ነገሮችን ጨምረውባቸው የሚያስሩት ነገርም ከማድረግ መጠንቀቅ ነው። ከአላህ ውጪ ይህ ነገር ራሱ ይፈውሳል ብሎ ይሄን ያደረገ ሰው ይከፍራል፣ ከእስልምና ይወጣል። ነገር ግን ሰበብ ሊሆን ይችላል ብሎ ያደረገ ሰው ትንሹ ሽርክ ላይ ወድቋል፣ ወደ ከባዱ ሽርክም ሊሸጋገር ይችላል። መድኃኒት መሆኑ መፍትሄ ሰበብ ሊሆን ይችላል መባሉ ወይም ከቁርአን የተነገረ ወይም ከሐዲስ የተነገረ ሊሆን ይገባዋል። ወይም ደግሞ በዘመናዊ ሕክምና የታወቀና በምርምር የተደረሰበት ሊሆን ይገባል። ከዛ ውጪ ማንኛውንም ነገር መጥፎ እምነት አሳድሮ ይጠቅመኛል ብሎ ማሰሩ ማንጠልጠሉ ተገቢ አይደለም። ወሀከዛ ሪያ ለዩልኝ ብሎ ለሰው ብሎ መልካም ስራ መስራትም ሽርክ እንደሆነና አኺራን እንደሚያበላሽ ነብዩ ሰለላሁ ዐለይሂ ወሰለም ተናግሯል። ሽርክ አደጋው በጣም የከፋ ነው። አይነቱም ብዙ ነው። የሚመጣበት በርም በጣም በርካታ ነው። ሽርክ ሳይመስላቸው ሽርክ ላይ የሚወድቁ ሰዎች አሉ። ወልዮችን ሳሊሖችን መለመኑ ምን ችግር አለ? ወደ አላህ ያቃርቡናል፣ አላህ ዘንድ ውድ ናቸው አይደል እንደ ኢላ አኺር እያሉ ነው ሽርክ ላይ የሚወድቁት። አቂዳን እምነታችንን ልናጠራና ልናስተካከል ይገባናል። መልካም ስራ ተቀባይነት የሚያገኘው እምነቱ ሲስተካከል፣ አቂዳው ሲስተካከል። አቂዳውና እምነቱ የተበላሸ በሽርክ የተበረዘ ሰው የሰራውን ቢሰራ አላህ ሱብሓነሁ ወተዓላ ስራውን አይቀበልም። አላህ ሱብሓነሁ ወተዓላ ያ አዩሃ ሩሱሉ ኩሉ ሚነ ጠይባት ወዕመሉ ሳሊሓ፣ እናንተ መልእክተኞች ሆይ ሐላልና ንጹህ የሆነ ምግብን ተመገቡ መልካም ስራም ስሩ ብሏል። መልካም ስራ የሚባለው አንደኛ ለአላህ ተብሎ ሲሰራ ነው። ሁለተኛው ረሱል ባዘዙት መሰረት ሲሰራ። ረሱል ሽርክን ስሩ ብለው አላዘዙ፣ ከሽርክ አስጠንቅቀዋል። አላህ የሚያስቆጣን ነገር ራቁ ብለዋል። አቂዳችን ጠንካራ ሊሆን ከቁርአንና ከሐዲስ የተወሰደ ሊሆን ይገባል። ነቢዩ ያደርጉት የነበረውን ነገር ልናደርግ፣ እሳቸው ያላደረጉትን ነገር ከማድረግ ልንታቀብ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም በነበሩበት ጊዜ የነቢዮች ቀብር ነበር፣ የወልዮች የሳሊሖች ቀብር ነበር። እዛ ቀብር ላይ ሄደህ ለምነኝ አላላቸው።
አላህ ሱብሓነሁ ወተዓላ። በነቢዩ በተቃራኒው እንዲህ አይነት መቃብሮችን እንድንጠነቀቅ አዘውናል። አይሁድና ነሷራን አላህ ይርገማቸው። የነቢዮችን የሳሊሖችን ቀብር የዒባዳ ስፍራ አደረጉት። አዋጅ ቀብሬን የአምልኮ ስፍራ አታድርጉት አስጠንቅቀውናል። ነቢዩ ያላደረጉትን ነገር የማድረግን በር ከከፈትነው ወደ ሽርክና ወደ ቢድዓ ውስጥ እንገባለን። አቂዳችንን እምነታችንን እናበላሻለን። እምነታችን ከተበላሸ ስማችን ሙስሊም ቢሆን፣ ልብሳችን የሙስሊም ቢሆን፣ አንዳንድ የእስልምና ህግጋትን ብንፈጽም እንኳ አላህ ዘንድ ተቀባይነት እንዳያገኝ ያደርገዋል። የዘላለም ጸጸት የተሞላበትን የጀሃነም እሳት እንድንገባ ያደርጋል። አላህ ይጠብቀን። እምነታችን እንዲበላሽ የተሳሳተ መንገድን እንድንከተል የሚያደርጉ ብዙ ሰበቦች አሉ። በዋነኝነት ትክክለኛውን እምነት እንዳናቅና እንዳንከተል የተሳሳቱ እምነቶችን በእስላም ስም እንድንከተል የሚያደርገው ዋናው ሰበብ ዲንን ከመማር ወደ ኋላ ማለት ነው። ለዲን አለመጨነቅ ነው። ማህበረሰቡ በዘመኑ ያለው ሰው ዲኑን ቸላ ካለ፣ የዲን እውቀትን ካልተማረ ትክክለኛ የሆነው አቂዳ ትክክለኛ ካልሆነው አቂዳ ለይቶ ማወቅ አይችልም። አላህ የሚወደውና የሚጠላውንም ለይቶ ማወቅ አይችልም። ሐቅና ባጥልንም መመዘንና መለየት አይችልም። ሰዎች ሲያደርጉ ያየውን ሁሉ ከስሜቱ ጋር ከሄደ ጥሩ ይመስለዋል። ሰዎች የተናገሩት ሁሉ ሐቅ ይመስለዋል። ለዚህም ነው ዑመር ኢብኑል ኸጣብ የሚባሉት ታላቁ ሰሐቢ እስልምና ቀስ ያለ የሚፈርሰው በእስላም ውስጥ የእስልምና ተቃራኒ የሆነውን ነገር የማያቅ ትውልድ በሚኖርበት ጊዜ ነው ይላል። የእስልምና ተቃራኒ ኩፍር ነው፣ ሽርክ ነው። ኩፍርና ሽርክ ምን ማለት እንደሆነ፣ አላዋቂነት፣ መሀይምነት፣ ጃሂልያ ምን ማለት እንደሆነ ያላወቀ ማህበረሰብ ሙስሊም ነኝ ቢልም እስልምናው የተጠበቀና የጠራ አይሆንም። ስለዚህ ሽርክ ማለት ምን ማለት ነው ልናቅ ይገባል። ከእስልምና ውጭ ያለን እምነት የሚከተሉ ሰዎች መድኃኔ ዓለም፣ ማርያም፣ መንፈስ ቅዱስ፣ ገብርኤል ሲሉ እናወግዛለን። እነሱ የሚያደርጉትን ድርጊት ራሱ ስሙን ቀይረን የምናደርገው ከሆነ ምንድነው ልዩነቱ? እነሱ ኢየሱስ ይጠብቃል ያድናል ይላሉ። በርካታ ሙስሊሞችም ነብዩ ይጠብቃሉ ያድናሉ ይላሉ። ያ ረሱላላህ ጠብቁኝ፣ ያ ረሱላላህ እጄን ያዙኝ፣ ያ ረሱላላህ ከጭንቅ አውጡኝ፣ ያ ረሱላላህ ሸፋዓ ሁኑኝ ይላሉ። ሸፋዓ የሚሰጠው አላህ ነው። ነቢያትም ይሁን ወልዮች ከአላህ የሚያስታርቁትና ሸፋዓ የሚሆኑት በአላህ ፈቃድ ነው። ሸፋዓ የሚፈልገው ሰውም በአላህ ካላሻረከ እነሆ ነቢዩን አዱንያ ላይ ሆነን ሸፋዓ ስጡን ብለን መጠየቅ አንችልም። ሸፋዓ ከአላህ ነው የሚጠየቀው። አላህ ሆይ የነቢዩን ሸፋዓ ስጠኝ ብለን ነው ዱዓ የምናደርገው እንጂ ነቢዩን ራሳቸውን ሸፋዓ አንጠይቅም። ነቢዩን ጠብቁኝ አንልም። ነቢዩን ከጭንቅ አውጡኝ አንልም። በህይወት ቢኖሩና አጠገባችን ቢኖሩ ናም እንጠይቃቸዋለን። ከሞቱ በኋላ ግን አይጠየቅም። ይሄን ያደረገን እንደሆነ የክርስትና እምነት የሚከተሉ ሰዎች ኢየሱስን መጠየቃቸውና ይጠብቃል ያድናል ማለታቸውን ለምን እናወግዛለን? ሌሎች ደግሞ ፋጢማ ዛህራን ትጠብቃለች ከጭንቅ ታወጣለች ይላል። እነሆ ማርያምን ታድነናለች ትጠብቀኛለች ሲሉ ለምንድን ነው የምናወግዛቸው? ታቦት የሚያመልኩ ሰዎችን እያወገዘን እኛ ቀብር ሄደን ለቀብር ምንሰግድ ከሆነ፣ ለቀብር ጠዋፍ ምናደርግ ከሆነ፣ ለቤተ ክርስቲያን የሚሳሉ ሰዎችና ስለት አለብኝ የተለያዩ ነገሩ የሚያደርጉ ሰዎች የተለያየ ነገር የሚያደርጉ ሰዎችን እያወገዘን ለወልዮች ለሳሊሖች ምንሳል ከሆነ ምንድነው ልዩነቱ? ሌላ ስሙ ብቻ ነገሩን ሊቀይረው አይችልም። ጥሩ የሚመስልን እያችን መጥፎን ስራ ጥሩ ሊያደርገው አይችልም። ሌላ ሽርክ መሆኑን አለማወቃቸው ነው ሰዎች ለዚህ የሚያበቃቸው። ሙሽሪኮች የሚሰሩትን ስራ ይሰራሉ። ልዩነቱ እነሱ ሙስሊም ሆነው በአላህ ስም በረሱል ስም መስራታቸው ብቻ ተውሂድ ኢማን የሚያስብለው ይመስላቸዋል። ሽርክ እስከሆነ ድረስ ሽርክ ነው። ማንም ይስራው ማን አላህ አይምርም። ይህ ሽርክ ድንጋይም ላይ ይፈጸም ነቢይም ወልይም ላይ ይፈጸም ያው ነው። ولا تدع مع الله إلها آخر ከአላህ ጋር ሌላን አምላክ አታምልክ ተብሏል። من دون الله أحدا ተብሏል። ከአላህ ውጪ ማንንም ተብሏል። ማንንም ከተባለ ግልጽ ነው አነጋገሩ። ነቢይም ይሁን መላኢካም ይሁን የዒባዳ አካል አሳልፎ ለሱ ሊሰጠው አይገባም። እንደዚሁ ሌላኛው የዓቂዳ መበላሸት የእምነት መበላሸት ሰበቡ አባት እናቶቼ የነበሩበትን መንገድ አልለቅም ማለትና ባጥል ላይ መንጠልጠል ነው። ለተሳሳቱ እምነቶችና አካሄዶች መወገን ነው። ማንኛውንም ነገር እኛ ደሊሉን ሳናቀው ማስረጃውን ሳናቀው ልንከተል አይገባም። መነሻው ምንድን ነው? ማን አድርጎታል? ረሱል አድርገዋል ወይ? ሰሓቦች አድርገዋል ወይ ልንል ይገባል። ምን ችግር አለው አንልም። ወይም ደግሞ ሼኾች አድርገውታል አንልም። የቅያማ ቀን አላህ የሚጠይቀን ለነብዩ ምን መልስ ሰጣችሁ፣ ለነብዩ አስተምህሮ፣ ለነብዩ መልእክት ምን መልስ ሰጣችሁ እንጂ የሚለን አገሬ ለሚባለው ሼኽ ምን መልስ ሰጣችሁ አይለን። ويوم يناديهم فيقول ماذا أجبتم المرسلين፣ ረሱል ተልኮላችሁ ነበር፣ መልእክተኛ ደርሷችሁ ነበር። መልእክተኛው ሲጠራችሁና መልእክቱን ሲያደርስላችሁ ምን መልስ ሰጣችሁ? ነብዩ አታሻርኩ ብሏል። ጣረሞት ላይ ሆነው ሁሉ ሽርክን አስጠንቅቀዋል። ነብዩ የከለከሉንን ነገር ሰዎች ተሳስተው ስላደረጉት ልናደርግ አይገባም። ወይም ሀገሩ ላይ ስለተለመደ ልናደርገው አይገባም። ወይም ደግሞ ጥሩ መስሎ ስለታየን ልናደርገው አይገባም። ከዚህ ሁሉ አልፎ መጥፎ መሆኑን እያወቀን ሰዎች እያስጠነቅቁን የቁርአን ማስረጃ እያመጡልን ይሄ የአዲስ ቁርአን ነው፣ ድሮ አልሰማነውም፣ የዘመኑ ወጣቶች ያመጡት ነው ልንል አይገባም። ሐቅ ከሆነና ከቁርአን ከሐዲስ ማስረጃ ከቀረበለት ልንቀበለው ይገባል። ሐቅ ወደ ዞረበት ልንዞር ይገባል። አይ የወላጆቻችንን የድሮውን የጥንቱን የጠዋቱን አልለቅም ካለን ይሄ የእምቢ ባዮችና ነቢያትን ሲያስቸግሩ የነበሩ ሰዎች መለያ ነው። ለዚህ ነው አላህ ሱረቱል በቀራ አንቀጽ 170 ላይ وإذا قيل لهم اتبعوا ما أنزل الله አላህ ከሰማይ ያወረደውን መመሪያና ሸሪዓ ተከተሉ ሲባሉ ምን ይላሉ? قالوا بل نتبع ما ألفينا عليه آباءنا እኛ አባት እናቶቻችንን ያገኘንበትን መንገድ ነው የምንከተለው ይላሉ አለ። አላህ ይሄን መልሳቸውን ሲተች ምን አለ? أولو كان آباؤهم لا يعقلون شيئا ولا يهتدون አባት እናቶቻችን የሚሏቸው የድሮ ሰዎቻቸው ምንም የማያውቁና ምንም የማይረዱ ቢሆኑም እነሱን ይከተላሉ እንዴ? የድሮ ሰዎችን አባት እናቶች ለሁለት ይከፈላሉ። ምንም የማያውቁና ሽርክ ላይ ኩፍር ላይ የነበሩ አሉ። እነዚህን እከተላለሁ ሐቅን አልከተልም ያለ ሰው ያለ ምንም ጥርጥር ይከፍራል፣ ከእስልምና ይወጣል። ሌላ ደግሞ እስልምናን የተወሰነ የሚያውቁ የተሟላ የእስልምና መረጃ ያልደረሳቸው የእውቀት እጥረት የነበረባቸው ወይም ደግሞ እስልምናው ተዛብቶ የደረሳቸው ይኖራሉ። እነዚህን ባለማወቃቸው አላህ ይቅርላቸዋል። እኛም ኢንሻአላህ ተዓላ አላህ ይምራቸዋል ብለን ተስፋ እናደርጋለን፣ ዱዓም እናደርግላቸዋለን። በጥሩ ጥሩ ነገር እንከተላቸዋለን። በተሳሳቱበትና ባጠፉት ነገር ግን አንከተላቸው። እነሱን በተሳሳተው መንገዳቸው መከተልም እነሱን መጉዳት እንጂ መጥቀም አይደለም። የቅያማ ቀን አላህ ፊት ሲያገኙንም በስህተት ተከተሉኝ አላልኩም ይላል። ወሀከዛ በግለሰብ ደረጃ ሼኾችም የተለያየ አካባቢ ላይ የሼኾች መቃብር ተብሎ የሼኾች መውሊድ ተብሎ የሼኾች አመታዊ ዚያራ ተብሎ ተኬዶ የሽርክ አይነት ይፈጸማል። እነዚህ ሼኾችን ራሳቸውን እኛ ክብራቸውን አንነካም። በል ለእስልምና ብዙ ነገር አድርገዋል። አላህ ኸይር ጀዛቸውን እንዲከፍላቸው ዱዓ እናደርጋለን። በጊዜው ከነበረው የሐዲስ እጥረት አንጻር አንዳንድ ነገሮችን ሳያስተላልፉ ቀርተው ሊሆን ይችላል። ሰው ናቸው። ሰው ሙሉ አይደለም። ሰው ሆኖ ከጉድለት የጠራ ማንም የለም። በእንዲህ አይነቱ ክፍተት ላይ አንከተላቸው። ከእነሱ ውስጥ ማናቸውም ለቀብሬ ስገዱ እኔን ለምኑኝ ብለው አላስተማሩም እስከምናውቀው ድረስ። አላዋቂው ሙሪድ የሚባለው ወዳጅ የሚባለው ተከታይ የሚባለው ነው እነሱን ጌታ ተደርገው እንዲመለኩ ያደረገው። ለእነሱ ሰዎች ይሳላሉ፣ ለቀብራቸው ጠዋፍ ያደርጋሉ፣ ልጅ ስጡኝ ብለው ይለምኗቸዋል፣ በእነሱ ይምላሉ። ታዲያ ለአላህ ምንድን ነው ያስፈሩለት? ይሄ ትልቅ የሆነ አደጋ ነው። ስለዚህ የድሮ ሰዎች ይሄን ያደርጉ ነበር እኛም እናደርጋለን፣ ትልቅ አደጋ ነው። የሰው ልጅ ሲወለድ ብቻውን ነው የተወለደው። ሲሞትም ብቻውን ነው የሚሞተው። ቀብር ሲገባም ብቻውን ነው የሚገባው። ቀብር ላይ መላእክቶች ሲጠይቁትም ብቻውን ነው የሚጠይቁት። የቅያማ ቀንም አላህ ሲተሳሰበው ብቻውን ነው የሚተሳሰበው። ሲራጥን ሲሻገርም ብቻውን ነው የሚሻገረው። ይሄኔ ነቢዮች፣ ወልዮች፣ ሳሊሖች የድሮ አባቶቼ አያቶቼ አይሰራም እዛ ቦታ ላይ። ነዓም የጭንቁ ሰዓት ላይ የቅያማ ቀን አላህ ሱብሓነሁ ወተዓላ ሸፋዓ መልጃ ይፈቅዳል። ነቢዮች፣ ሳሊሖች ሰዎችን ከአላህ እንዲያስታርቁ ያደርጋል። ነገር ግን ሽርክን የሰራ ሰው አላህ አይምረውም። ነቢዮችም ሸፋዓ ሆነው አያስታርቁትም። ምክንያቱም ቁርአን ላይ አላህ ነግሮናል፣ ወላ የሽፈዑነ ኢላ ሊመን ኢርተዳ። መላኢኮችም ይሁን ነቢዮች እንደዚሁም ሳሊሖች ከአላህ ጋር ማንኛውንም ሰው አያስታርቁም አላህ Subhanahu Wa Ta'ala እምነቱን የወደደለትን ሰው እንጂ ነው። እምነት ማለት ተውሂድ ማለት እስላም ማለት በአላህ ሳያሻርክ ሌላን ወንጀል ሰርቶ የሄደ ሰው አላህ ካልማረው ወይም ደግሞ በሳት ተቀጥቶ እንዲወጣ ካላደረገው ነቢዮችና ሷሊሆች ከአላህ ያስታርቁታል። አማ የከፈረ ሰው ወይም ደግሞ ሽርክን የሰራ ሰው ሳይቶብት የሄደ ሰው አላህም አይምረውም። ነቢይና ወልዮችም ደፍረው የአላህን ሐቅ ለሌላ አካል አሳልፎ የሰጠን ሰው ከአላህ ለማስታረቅ አይሞክሩም። እንደዚሁ ሌላኛው ሰበብ ወልዮችና ሷሊሖች ላይ ድንበር ማለፍ ነው። ከሚገባቸው በላይም ከፍ ከፍ ማድረግ ነው። አላህ እንጂ ማንም የማይችለውን ነገር ማድረግ ይችላሉ ብሎ ማመን፣ ይጠቅማሉ ይጎዳሉ ብሎ ማመን፣ ሓጃችንን አላህ ዘንድ ጉዳያችንን ያደርሱልናል፣ ወደ አላህ ያቃርቡናል ብሎ ማመን፣ ቀብራቸው ጋር ሄዶ ማረድ፣ በጭንቅ ሰዓት እነሱን ድረሱልኝ መደድ መጀን ብሎ ማለት አንዱ የሽርክ ሰበብ፣ የአቂዳ መበላሸት ሰበብ። በዘመናችንም ይሄ ነገር በጣም እየሰፋ ነው። በተደጋጋሚ ጠቅሰናል። ወልዮችና ሷሊሖችን አንወድም ማለት አይደል፣ አናከብርም ማለት አይደል፣ ግን ደረጃ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ከፍ ከፍ አታድርጉኝ፣ ክርስቲያኖች የመርየምን ልጅ ከፍ ከፍ እንዳደረጉት እኔ የአላህ ባሪያና መልእክተኛ ነኝ ብለዋል። እነሆ ኢየሱስን በጊዜው የነበሩ ሰዎች ከፍ አድርገው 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 መጨረሻ ላይ የጌታ ልጅ ነው አሉ። ከዛም ትንሽ ቆይተው ጌታ ነው ራሷ። ስለዚህ ከአላህ እኩል ይለምኑታል፣ ይምሉበታል፣ ጌታችን ነው ይላል። ነቢዩ ኡመታቸውን ከእንዲህ አይነቱ አካሄድ አስጠንቅቀዋል። የሆኑ ሰዎች ከገጠር መጥተው አንተ ሰይዱና ወብኑ ሰይዲና አንተ ታላቃችን ነህ፣ የታላቃችን ልጅ ነህ፣ አለቃ ኢላ አኺሪ ሲሏቸው ነቢዩ ዓለይሂ ሰላቱ ወሰላም እናንተ ሰዎች ሆይ ንግግራችሁን አስተካክሉ፣ ድንበር አትለፉ፣ ከሚገባኝ ቦታ በላይ ከፍ ከፍ አታድርጉኝ። ክርስቲያኖች ኢየሱስን ከፍ ከፍ አድርገው ጌታ እንዳደረጉት ሁሉ እኔ ባሪያ ነኝ አሉ። የአላህ ነብይ ነኝ፣ ባሪያ ነኝ እንደየትኛውም ግለሰብ። ነገር ግን ለየት የሚያደርገኝ ነገር ቢኖር ነብይ ነኝ፣ ባሪያ ነኝ፣ አልመለክም፣ ነብይ ነኝ፣ ልትታዘዙኝ ይገባል ማለታቸው። ይህ እንዳለ ሆኖ ደግሞ የእስላም ጠላቶች ሽርክ እንዲስፋፋ፣ ኩፍር እንዲስፋፋ፣ ሙስሊሞች ጥርት ያለውን አምልኮ እንዳይፈጽሙና በአላህ እንዲያሻርኩ ከመረባረባቸው ጋር ማለት ሽርክን እንዳይተዉ፣ ሁሌ ለቀብር ቀብርን እንዲያመልኩ፣ ወልዮችን ሳሊሖችን ያለ ቦታቸው ከፍ ከፍ አድርገዋቸው የአላህን ሐቅ ለነሱ እንዲሰጡ ያደርጓቸዋል። አላህ መቼ ለምነነው እምቢ ብሎን ነው ወልዮች ጋር የምንሄደው። ወደዛ መሄዳችን ሁሌም ደካማ እንድንሆን፣ እንድንለያይ፣ ከቁርአን ከሐዲስ እንድንርቅ የሚያደርገን መሆኑን ስላወቁ የእስላም ጠላቶች እንዲህ አይነቱ ነገር ላይ ትኩረት ይሰጣሉ። የቁርአን ትምህርት ቤት ከፍቶ ልጆቻቸውን ቁርአን አስቀሩበት ያለን አንድም ካፍር አናቅም እስከዛሬ። መስጂድ ሰርቶ ስገዱበት ያለን ካፍር አናቅም። ላኪን በተለያዩ አጋጣሚዎች በተለያዩ ሀገራት ላይ መቃብሮችን ለመገንባት ብዙ ሚሊዮን ዶላሮችን ሲሰጡ እናያለን። ለማበረታታት ካፍሮች መጥተው ሲዘይሩ እናያለን። እንደዚሁ ዓመታዊ ዝያራዎችንም ሚዲያዎቻቸው ላይ በሰፊው ሲያሰራጩና ትሩፋቱን ሲናገሩ ይታያል። ቁርአን ያስጠነቀቀውን ነገር ሙስሊሞች ተሳስተው ሲፈጽሙ ማለት ነው። ይሄን ሙስሊሞች ከቁርአንና ከትክክለኛው አቂዳ በራቁ ቁጥር እምነታቸው ላይ እንደሚደክሙ ስላወቁ ልንነቃና እምነታችን ልንጠብቅ ይገባናል። የዚህ መፍትሄ ወደ ቁርአንና ሐዲስ መመለስ ነው። የደጋ ቀደምቶችን፣ የሰሓቦችን፣ የነቢዩን፣ የተከታዮቻቸውን እምነት የቱ ነው ብለን ጠይቀን አውቀን በመያዝ ነው። እንደዚሁ ደግሞ አቂዳን፣ እምነትን፣ ተውሂድን ለራሳችንም ለልጆቻችንም ስንማርና ስናስተምር የትክክለኛው እምነት ተቃራኒ የሆነውን የተሳሳተውን እምነት ሽርክን፣ ቢድዓን አውቀን ስንጠነቀቀው ወሀከዛ ላኢላሃ ኢለላህ ሙሐመዱ ረሱሉላህ ማለታችን ሊጠቅመን የሚችለው በዚህ መልኩ ሲሆን ላኢላሃ ኢለላህ ንግግር ብቻ አይደለም፣ ማዕና አለው፣ ትርጉም አለው። ከአላህ በስተቀር ማንንም አላመልክም ማለት ነው። የማደርገውን ኸይር ስራ ዒባዳ የተባለ አላህ የሚወደው ስሩት ያለን ነገር በሙሉ ለአላህ ብቻ ነው ማደርገው ማለት ነው። በእያንዳንዱ ህዝብ ነብይን ልክ ያለው አን ዕቡዱላህ ወጅተኒቡ ጣጉት፣ አላህን በብቸኝነት ተገዙ፣ ከአላህ ውጭ የሚመለክን አምላክ ሁሉ እርግፍ አርጋችሁ ተው የሚል መልእክተኛ ልክ ያለው አላህ ሱብሓነሁ። ሁሉም ነቢያት ሲላኩ አምልኮን ለአላህ ብቻ አድርጉ፣ ዒባዳን ለአላህ ብቻ አድርጉ፣ በአላህ ብቻ ተመኩ፣ በአላህ ብቻ ማሉ፣ አላህን ብቻ ከጭንቅ አውጣኝ በሉ፣ ዒባዳዎቻችሁን ጥርት አድርጉ ነበር። ዒባዳ መስራቱ ብቻ አይደለም፣ ዒባዳው ጥርት ያለ ሊሆን ይገባል። ለዚህ ነው አላህ ምን ይላል? ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁዲን። የሰው ልጆች አልታዘዙም አላህን በብቸኝነት አምልኳቸውን ጥርት አድርገው ሊገዙት እንችላል። ጥርት ማድረግ ማለት ዒባዳን በሙሉ ለአላህ መስጠት ማለት። ምንሰግደው ለአላህ ብቻ እንደሆነው ምንለመነው አላህን ብቻ ሊሆን ይገባል። ድረስልኝ ምንለው አላህን ብቻ ሊሆን ይገባል። ጠብቀኝ ምንለው አላህን ብቻ ሊሆን ይገባል። ምንሳለውና ነድር ምንገባው ለአላህ ብቻ ሊሆን ይገባል። وكذلك ነቢዩ ምን ይላቸዋል? قل إني أمرت أن أعبد الله مخلصا له الدين፣ እኔ ታዝዣለሁ በላቸው ምን እንዳደርግ? أن أعبد الله አላህን እንድገዛው እንዳመልከው፣ مخلصا ጥርት አድርጌ፣ له ለአላህ الدين ዲንን በሙሉ ዒባዳን በሙሉ አምልኮን በሙሉ ለአላህ ብቻ እንዳደርግ ታዝዣለሁ። ነቢዩ ጥርት አድርግ ከተባሉ እኛ የበለጠ ጥርት ማድረጉ ጉዳይ ሊያሳስበን ይገባል። መስገዴ መቅራቴ ሙስሊም ነኝ ማለቴ ብቻ በቂ አይደለም። ይሄን ለአላህ ብቻ ነው ወይ ያደረግኩት? ከአላህ ውጭ ያለን አካል ከማምለክ ተጠንቅቄያለሁ ወይ ልንል ይገባናል። ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ ወደ እስላም የሰው ልጆች ሲገቡ ላኢላሃ ኢለላህ እንዲሉ ያደርጓቸው ነበር። ይህ ቃል ትልቅ የሆነ ማዕና አለው፣ ትልቅ የሆነ ትርጉም አለው። ላኢላሃ ኢለላህ ከማለት ጋር ሌሎች አካሎችን ካመለኩ ላኢላሃ ኢለላህ ትርጉም አልባ የሆነ ንግግር ነው የሚሆነው፣ ዋጋ የሌለው ቃል ነው የሚሆነው። የላኢላሃ ኢለላህ ማዕና ልናቅ ይገባናል። ላኢላሃ ኢለላህ ብሎ ማለት በልቤ ከማመን ጋር እርግጠኛ ከመሆን ጋር ከአላህ ውጪ በጭራሽ አምልኮ የሚገባው ዒባዳ የሚገባው ማንም እንደሌለ አምኜ መሰክራለሁ ማለት። ላኢላሃ ስንል አምልኮ የሚባልን ሁሉ ውድቅ እያደረግን፣ አማልክት የሚባሉን ሁሉ ውድቅ እያደረግን ነው። ኢላላህ ስንል ደግሞ አላህ ሲቀር ብለን ዒባዳ የሚባል አምልኮ የሚባልን ለአላህ ብቻ እያደረግን አምላክነትንም አላህ ላይ ብቻ እየገደብን ነው። ቅድም እንዳልነው እኛ ሙስሊሞች ሆነን ላኢላሃ ኢለላህ ሙሐመዱን ረሱሉላህ እያለን ነቢዮችን፣ ወልዮችን፣ ሳሊሖችን ጠብቁኝ አግዙኝ ምንልና ለነሱ ምንሳል ለቀብሮች ስጁድ ምናደርግ ከሆነ ከእስልምና ውጭ ያለ እምነት የሚከተሉ ሰዎችም ያድኑናል ብለው ለሚያምኑ አካሎች ታቦቶችም ይሁን መቃብሮችም ይሁን ይህንኑ ዒባዳ አሳልፈው የሚሰጡ ከሆነ የሁለቱ ልዩነት የቱ ጋ ነው? ነው ልዩነቱ ላኢላሃ ስንል በጭራሽ አምላክ የሚባል የለም፣ አምልኮ ተስተላልፎ የሚሰጠውም የለም ኢለላህ አላህ እንጂ። እነዚህ ሁለት መሰረቶች ናቸው። አምልኮ የሚገባው አላህ ብቻ ነው። ከአላህ ውጪ ሰዎች የሚያመልኩት ነገር አለ፣ መመለክ አይገባውም። ከአላህ ውጪ ለየትኛውም አካል የአላህን ሐቅ አሳልፎ የሰጠ ሰውም ዒባዳው ከንቱ ነው፣ ስራውም ድካም ብቻ ነው። ከአላህ በስተቀር ያለ አምላክ በሙሉ ባጥል ነው፣ ውድቅ ነው ብለናል። ከአላህ ውጪ ላለ አካል ትክክለኛም ዒባዳ ይሁን የተሳሳተ ዒባዳን አሳልፎ የሰጠ ሰው የሰራው ስራ ምንም ምንዳ አያሰጠውም፣ በል አላህ ዘንድ ያስቀጣዋል፣ እሳት ውስጥ እንዲዘወትር ያደርገዋል። ላኢላሃ ኢለላህ ማለት ከአላህ በስተቀር ፈጣሪ የለም ማለት አይደለም። ላኢላሃ ኢለላህ ማለት ከአላህ በስተቀር ፈጣሪ የለም ማለት አይደለም። ይህ ትልቅ የሆነ ስህተት ነው። አንዳንድ ጀማዓዎች ላኢላሃ ኢለላህ በዚህ ነው የሚፈስሩት። ከአላህ በስተቀር ፈጣሪ የለም፣ ከአላህ በስተቀር የሚረዝቅ የለም፣ ከአላህ በስተቀር የሚገድል የለም፣ ከአላህ በስተቀር ሕያው የሚያደርግ የለም። ይሄን ሁሉም ያውቀዋል። የመካ ሙሽሪኮችም ይሄን አምነዋል። ولئن سألتهم من خلق السماوات والأرض ليقولن الله፣ ሰማይና ምድርን ማን የፈጠረው ብትላቸው አላህ ነው ይሉሃል። በቃ ተዋቸው ሙእሚኖች ናቸው አላለም። قل أفلا تتقون أفلا تذكرون፣ ታዲያ አላህን አትፈሩም እንዴ? ለምን ታሻርካላችሁ? ታዲያ ይሄን ብቻ የፈጠረው እሱ መሆኑን ማወቃችሁ አምልኮም ለሱ ብቻ መሆን እንዳለበት እንድታውቁ አያደርጋችሁም እንዴ? አታስተነትኑም፣ አታስቡም ይላቸዋል። إذن ላኢላሃ ኢለላህ ማለት ከአላህ በስተቀር ፈጣሪ የለም ማለት አይደለም። ይሄ ተውሂድ ሩቡብያ ነው፣ ሁሉም ያውቀዋል። ፍርዓውንም ጭምር ያውቀው ነበር። ይሄ የላኢላሃ ኢለላህ ትክክለኛው ተፍሲር ከአላህ በስተቀር አምልኮ የሚገባው ማንም የለም። አምልኮም እጅግ በጣም ሰፊ ነገር ነው። እኔ አምልኮን ለማንም አልሰጠውም ለአላህ እንጂ እያሉ ተሳስተው ሽርክ ላይ የሚወድቁ አምልኮን አሳላልፈው ይሰጧል። ማንኛውም አላህ የሚወደው አላህ የሚከበረው ወደ አላህ ያቃርበኛል፣ አጅር ያሰጠኛል፣ ጀነት ያስገባኛል፣ አላህን ያስደስታል የሚባል ነገር በሙሉ ዒባዳ ነው። ይሄን ከአላህ ውጪ ለማንም አሳልፎ መስጠት አይቻልም። እንደዚሁ አሽሀዱ አነ ሙሐመድን ረሱሉላህ ስንል ምን ማለት እንደሆነ ልናውቅ ይገባል። እነዚህ የእስልምና መግቢያ ቃል ናቸው። ማንኛውም ሰው እስላም ውስጥ የሚገባው እነዚህን ሲል ነው። አሽሀዱ አነ ሙሐመድን ረሱሉላህ ማለት በልቤ ከማመን ጋር፣ እርግጠኛ ከመሆን ጋር፣ ጠንቅቄ ከማወቅ ጋር አላህ ሱብሓነሁ ወተዓላ ነቢዩ ሙሐመድን የነቢያት መደምደሚያና መጨረሻ አድርጎ ለመላው የሰው ዘር እንደዚሁ ለጂኖችም ጭምር ልኳቸዋል። እሳቸውን የታዘዘና እምነታቸውን የተከተለ ይድናል። እሳቸውን ያልታዘዘና ህጋቸውን ያላከበረ ይከስራል። ዒባዳ በማደርግበት ጊዜም እሳቸው ባደረጉት መልኩ ነው ማደርገው። ያዘዙኝን እታዘዛለሁ፣ የከለከሉኝን እከለከላለሁ ማለት ነው። እዘን ነቢያችን ሰለላሁ ዐለይሂ ወሰለም ይጠሩ የነበረው ወደ እስላም ነው። ለአላህ እጅ እግርን መስጠት ማለት ከአላህ ውጭ ያለን አካል የሚያመልክ ሰው ለአላህ እጅ እግሩን አልሰጠም። ነቢዩ ያልሰሩትን ስራ የሚሰራ ሰው ለአላህ እጅ እግሩን አልሰጠም። አንድን ዒባዳ ነቢዩ ያላደረጉት መሆኑን እያወቀ ሰዎች ስላደረጉት ብሎ የሚያደርግ ሰው በነቢዩ ትክክለኛውን ኢማን አላመነም። ነቢዩ የከለከሉትን ነገር ያልተከለከለ ሰው በነቢዩ ትክክለኛውን ኢማን አላመነም። ላኢላሃ ኢለላህ ስንል ሁለት ማዕዘኖች እንዳሉት ሁሉ ላኢላሃ አምላክ የሚባል የለም አንድ፣ ኢለላህ አላህ እንጂ እንደምንለው ሁሉ ነቢዩ ሙሐመድም ላይ ሁለት ማዕዘኖች አሉ። አንደኛው ነቢዩ ሙሐመድ ባሪያ የሰው ልጅ መሆናቸውን ማመን፣ የሰው ልጅ ባሪያ ናቸው አይመለኩም። ሁለተኛው ማዕዘን ረሱሉላህ የአላህ ረሱል ናቸው፣ እምቢ አይባሉም፣ ትእዛዛቸው ይከበራል። አድርጉ ያሉት ይደረጋል፣ ተው ያሉት ይተዋል። እነዚህ ሁለት ሩክን ናቸው። ከነዚህ ሩክኖች መሃል አንዱን ያጎደለ እስልምና የለውም፣ ኢማን የለውም፣ ተውሂድ የለውም። ይህ ማለት ነው ነቢዩ የሰው ልጅ ናቸው ብሎ ከማመኑ ጋር ለአላህ እንጂ ለማንም የማይገባውን ሐቅ አሳልፎ ከሰጣቸው፣ በሳቸው ከማለ፣ ድረሱልኝ ካለ፣ እጄን ያዙኝ ካለ፣ ከጭንቅ አውጡኝ ካለ የነቢዩን ነቢይነት በትክክል አላመንም። አብድ ናቸው ብለናል፣ ባሪያ ናቸው፣ ባሪያ አይመለክም። ሌሎች ደግሞ ይሄን አምነው ረሱልነታቸውን ያስተባበሉ አሉ። እነዚህም ትክክለኛውን ኢማን አላመኑም። إذن በአላህ ማመናችን በረሱል ማመናችን የሚጠቅመን ትክክለኛ ኢማን ሲሆን ነው። በነቢዩ ትክክለኛው ኢማን ማለት አላህ የላካቸው መሆናቸውን ለመላው ዓለም አልፎ ለጅኖች ሁሉ የላካቸው መሆናቸውን ማመን፣ ያዘዙትን መታዘዝ፣ የከለከሉትን መከልከል፣ እሳቸው የተናገሩትን ሁሉ እውነት ነው ብሎ መቀበል ባናየው እንኳ ሩቅ እንኳ ቢሆን፣ እንደዚሁ ደግሞ እሳቸው በደነገጉትና ሰርተው ባሳዩት መሰረት እንጂ ዒባዳ አለማድረግ ማለት ነው። እንደዚሁ ለመላው ዓለም የተላኩ ናቸው ስንል አስጠንቃቂና አብሳሪ አድርጎ አላህ ለሁሉም የሰው ዘር ነው የላካቸው። ነቢ ከተላኩ በኋላ ሁሉም የሰው ልጅ እሳቸውን የመከተል ግዴታ አለበት። ከዛ ውጭ ያለን እምነት የሚከተል ሰው በሙሉ ስራው በሙሉ ከንቱ ነው። እያንዳንዱ ነቢይ አላህ ሲልከው ከሱ በኋላ የሚመጣውን ነቢይም እንዲከተሉ ህዝቦቹን አደራ ብሎ አስተምሮ ሄዷል። ኢየሱስ ከኔ በኋላ አሕመድ የሚባል ነቢይ ይመጣል ተከተሉ ብሏቸው ሄዷል። ነቢዩ ከመጡ በኋላ ኢየሱስን ነው የምንከተለው ያሉ ሰዎች በነቢዩም አላመኑም፣ በኢየሱስም አላመኑም። ምክንያቱም ኢየሱስ እኔን የላከኝ ጌታ ከኔ በኋላ ሌላ ነቢይ ልኳል እሱንም ተከተሉ ብሎ መክሮ ሄዷልና። ሙስሊሞች ግን በሁሉም ነቢይ ያምናሉ፣ በነቢዩም ያምናሉ፣ በዒሳም ያምናሉ። የትኛውንም ነቢይ አያስተባብሩም። ወከዛ ላኢላሃ ኢለላህ ስንል መስፈርቶች አሉት። መስፈርቱን ልናቅ ይገባል። አንደኛው ላኢላሃ ኢለላህ ማለት ምን ማለት እንደሆነ ልናቅ ይገባናል። ቃል ብቻ አይደለም። ሁለተኛው ላኢላሃ ኢለላህ ስንል እርግጠኛ ልንሆን ይገባናል። የተጠራጠረን ሊሆን አይገባም። ሶስተኛው ላኢላሃ ኢለላህ የምታዘውን ሙሉ በሙሉ መቀበል ይኖርብናል። አራተኛው ላኢላሃ ኢለላህ የምታዘውን ሁሉ መታዘዝና የምትከለክለውን መከልከል ይኖርብናል። አምስተኛው ላኢላሃ ኢለላህ ስንል ከልባችን ለአላህ ብለን ከአኼራ ከአላህ ቅጣት ለመዳን ብለን ሊሆን ይገባናል። ስድስተኛው እውነተኛ ልንሆን ይገባናል፣ ልንጸና ይገባናል፣ ልናመሳስልና ልናታልል አይገባን። ሰባተኛው ላኢላሃ ኢለላህ የምታዘውን ነገር ልንወድ ይገባል። ላኢላሃ ኢለላህ እያለ ሸሪዓን የሚጠላ፣ ተውሂድን ዲንን የሚጠላ ሰው ምንም አይጠቅመው። በምላሱ ላኢላሃ ኢለላህ እያለ በውስጡ የሚያስተባብልና የሚዋሽ ሰው ምንም አይጠቅመው። ሰዎች እንዲያዩለትና ሰዎች ሙስሊም እንዲሉት ብሎ ላኢላሃ ኢለላህ ያለ ሰው ምንም አይጠቅመው። እንደዚሁ በምላሱ ላኢላሃ ኢለላህ እያለ ላኢላሃ ኢለላህ የምታዘውን ማይታዘዝ፣ የምትከለከለውን ማይከለከል ሰው ላኢላሃ ኢለላህ ማለቱ ምንም አይጠቅመው። እንደዚሁ በምላሱ ላኢላሃ ኢለላህ እያለ ትርጉሟና አጠቃላይ ዓላማዋን የማያውቅ ሰው ላኢላሃ ኢለላህ ማለቱ አይጠቅመውም። ይህም እያንዳንዱ ከቁርአን ከሐዲስ ደሊል ያለው ጉዳይ ነው። ለማሳጠር ማለት ብቻ ይሄን አጠር አድርገን ጠቅሰናል። እንደዚሁ ሙሐመዱን ረሱሉላህ ስንልም ሸርጦች አሉት። ይሄን አውቀን ይሄን ጠብቀን ላኢላሃ ኢለላህ ሙሐመዱን ረሱሉላህ ካለን ነው ሊጠቅመን የሚችለው። አንደኛው አላህ ለመላው ዓለም የላካቸው ረሱል መሆናቸውን በልባችንም በምላሳችንም ማመንና ማረጋገጥ መግለጽ። በልብ ማመኑ አንድ ነገር ነው። ሁለተኛው በምላስ መግለጽ። አምናለሁ ግን አልናገርም ፈራለሁ ያለ ሰው አልሰለምም። የግድ መናገር በምላሱ መግለጽ አለበት። ሶስተኛው ረሱልን መከተል ነው። ማንኛውንም ኸይር ነው ብለን የምንሰራውን ስራ ነብዩ ሰርተውታል አልሰሩትም ልንል ይገባል። እሳቸው ባዘዙት መሰረት ሊሆን ይገባል። እንደዚሁ ደግሞ የሆነ ነገር ስንሰራ ነብዩ ከልክለዋል ከተባለን ወዲያው ልንታቀብ ይገባል። አራተኛው እሳቸው የተናገሩትን በሙሉ ወዶ መቀበል፣ እሳቸው የተናገሩትን በሙሉ አምኖ መቀበል ይኖርብናል። የሚታይም ይሁን የማይታይም ይሁን የሚመስልም ይሁን የማይመስልም ይሁን ነብዩ በትክክለኛ ሐዲሳቸው ማለታቸው ከተነገረን አምኖ መቀበል ይኖርብናል። አምስተኛው ነቢዩን ሰለላሁ ዐለይሂ ወሰለም መውደድ ነው። ውዴታውም ከነፍሳችን፣ ከቤተሰቦቻችን፣ ከወዳጆቻችን፣ ከንብረታችን ሁሉ የሚበልጥ ውዴታ ማለት ነው። ከአላህ ቀጥሎ በአንደኛ ደረጃ እሳቸውን መውደድ ማለት ነው። ይህ ውዴታም ምልክት አለው። ምልክቱም መታየት አለበት። ይሄም የእሳቸውን ንግግር ከሰዎች ንግግር በማስቀደም፣ የእሳቸውን ሱና ከባህልና ከልምድ በማስቀደም፣ ያዘዙትን ለሱናቸው ታጋዥ በመሆን፣ ነብዩም በምላሳችን ወዳለው ያለን የከለከሉትን ምንሰራ ከሆነ፣ ያዘዙትን ማናከብር ከሆነ፣ ባለባበሳችን ባኗኗራችን እሳቸውን ማንመስል ከሆነ ኢማናችን አልተስተካከለም። ይሄን ሁሉ ደግሞ የሚያፈርስ ነገር አለ። ይሄን ልናቅና ልንጠነቀቅ ይገባናል። ይሄ በጥቅሉ ነዋቂዱል እስላም በመባል ይታወቃል። ላኢላሃ ኢለላህ ማለቱ ሙሐመዱ ረሱሉላህ ማለቱ ብቻ በቂ አይደለም። ሙስሊም ነኝ ማለቱ ብቻ በቂ አይደለም። በዓመት ረመዳን መጾምና ሶላት መስገዱ ብቻ በቂ አይደለም። ይሄን የሚያፈርስና የሚሰርዝ የሚያጠፋ ነገር አለ፣ ልንጠነቀቀው ይገባል። ውዱእ እንዳይጠፋ ጥንቃቄ ማድረግ እንዳለበት ሁሉ ላኢላሃ ኢለላህ የሚያፈርሱ ነገሮች አሉ። እነዚህን ሊጠነቀቅ ይገባል። ነዋቂዱል እስላም ይባላል። ይህ በሰፊው ነዋቂዱል እስላም በሚል ርዕስ የተብራራ ሲሆን ባጭሩ በአላህ ማጋራት፣ ትልቁን ሽርክ መዳፈር ከእስልምና እንዲወጡ ላኢላሃ ኢለላህ ማለቱ ሙሐመድ ረሱሉላህ ማለቱ እንዳይጠቅም ያደርጋል። እንደዚሁ ደግሞ በአላህና በሰው ልጆች መሃል ወደ አላህ የሚያዳርሱ መኽሉቆች አሉ ብሎ ማመን፣ ከአላህ ውጭ ያለን አካል ወደ አላህ አድርሰኝ ብሎ መጠየቅ፣ ይሄም ላኢላሃ ኢለላህ ሙሐመድ ረሱሉላህ እንዲፈርስና ምንም ጥቅም እንዳይኖረው ያደርጋል። ወሀከዛ ከእስልምና ውጭ ያሉ መንገዶች ትክክለኛ ናቸው ብሎ ማመን ወይም መጠራጠር፣ እንደዚሁ ደግሞ ከነብዩ ሱና ከነብዩ ፈለግ የተሻለ ሌላ ፈለግ አለ ብሎ ማመን፣ እንደዚሁ ደግሞ ረሱላችን ይዘውት የመጡትን ሸሪዓ ሙሉ በሙሉ ይሁን በከፊል መጥላት፣ እንደዚሁ ደግሞ በረሱላችን ዲን በሸሪዓችን በእስላም ማሾፍና መሳለቅ፣ እንደዚሁ ደግሞ ድግምትን መስራት፣ ወከዛሊክ ሙሽሪኮችና ካፊሮችን በዲናቸው ላይ መርዳት፣ በተለይ በተለይ ከካፊሮች ጎን ቆሞ እስልምናን ማጥቃት፣ እንደዚሁ ደግሞ ከሸሪዓቱል ኢስላም ውጪ ከእስልምና ውጪ ያለን ሃይማኖት መከተል ይቻላል ብሎ ማመን፣ በመጨረሻም ከእስልምና መራቅና እስልምና ሙሉ በሙሉ ቸላ ማለት፣ ሀም ገሙ ጭንቁ መብላትና መተኛት ብቻ መሆን ላኢላሃ ኢለላህ ትርጉም አልባ እንዲሆን ከእስልምና እንዲወጡ ያደርጋል። ሐቂቃ ይህ ባጭሩ ላኢላሃ ኢለላህ ማለት ምን ማለት ነው፣ እስላም ማለት ምን ማለት ነው፣ ተውሂድ ማለት ምን ማለት ነው የሚለውን ለማወቅ አጠር ያለ ዳሰሳ የተደረገበት ትምህርት ነው። አላህ ሱብሓነሁ ወተዓላ እውነተኛ ሙስሊሞች ሆነው ከልባቸው ላኢላሃ ኢለላህ ብለው በላኢላሃ ኢለላህ ኖረው ላኢላሃ ኢለላህ የምታዘውን ታዘው የምትከለከለውን ተከልክለው ከአዱንያ ሲወጡም ላኢላሃ ኢለላህ ከልባቸው ብለው ወጥተው አላህ ሱብሓነሁ ወተዓላ ሰውነታቸውን ከጀሃነም ጠብቆ በጀነት ከሚኖሩ ባሮቹ ያድርገን፣ ከሽርክ ይጠብቀን። إنه على كل شيء قدير። اللهم إنا نعوذ بك أن نشرك بك شيئا ونحن نعلم ونستغفرك لما لا نعلم إنك على كل شيء قدير. والله تعالى أعلم. والسلام عليكم ورحمة الله وبركاته.